የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ፣ በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ሐሙስ ጥቅምት 14 2017 ዓ.ም. ከእንግሊዝ ሀገር የሚተላለፍላችሁን፣ ከለንደን የሚተላለፍላችሁን ፕሮግራም አሁን ይጀምራል። ብዙ አላቆያችሁም። እዚህ late ነው። እንደኔ እንግዲህ እንቅልፍ የከለከላችሁ፣ የሀገራችን የዓለማችን ነገር እንቅልፍ የከለከላችሁ ያሳሰባችሁ ሰዎች ከኔ ጋር join ታደርጋላችሁ ማለት ነው። ስለዚህ የተቀሩት ደግሞ ተመልካቾቻችን፣ ቤተሰቦቻችን ከፕሮግራሙ በኋላ እንግዲህ ሲነቁ ከእንቅልፋቸው ይመለከታሉ ማለት ነው። ለማንኛውም ግን ጊዜ ስላላገኘው ነው እንግዲህ ሰሞኑን እና ይህንን ነገር address ማድረግ ያስፈልጋል። ምክንያቱም ኢትዮጵያ ብቻ ሳይሆን almost ብዙ ነገሮችን፣ ብዙ ዓለም ላይ ያለውን ነገር ጋራ የተገናኘ መንፈስ ያለው ነገር ነው እያደገ አሁን ስናየው ስለምን እንደሆነ እንግዲህ በበራሪ ወረቀቱ አይታችሁታል። ሆድ ለባሰው ማጭድ አታውሰው ብየዋለሁ እንግዲህ የዚህን መርሃ ግብር። ለማንኛውም እንኳን ወደ ኤሶፕ ኢትዮጵያ በሰላም መጣችሁ። እንደውም ያው እንግዲህ ቁጥሩ እየጨመረ ነው። እግዚአብሔር የተመሰገነ ይሁን። I think ኢትዮጵያ ነው እንጂ የሌሊት የሆነው እና እስራኤል፣ ኢትዮጵያ፣ አንዳንድ አረብ ሀገሮች እንደዛ ነው እንጂ ሌላው ከአሜሪካ፣ ካናዳ፣ እንግሊዝም እንኳን መሽቷል፣ midnight አልፏል። ለማንኛውም እንኳን ሰላም መጣችሁ። እስኪ አብራችሁን ከኔ ጋር ቆዩ። አንዳንድ ነገሮችን አይተን ብዙ ሳንቆይ እንለያያለን ማለት ነው። ሰላም መጣችሁ ወይ? Okay፣ እንግዲህ ዛሬ የምንቆይባቸው የምንነጋገርባቸው ርዕሶች የተወሰኑ latest update ኦችን እናይና ቀለል ያሉ ፕሮግራሞች ናቸው። ከዛ በኋላ አንድ መርሃ ግብር ብቻ ነው የሚኖረን። ሆድ ለባሰው ማጭድ አታውሰው ብየዋለሁ። እንግዲህ ወቅታዊ መረጃ ነው። እስኪ ከምን ጋር ነው የሚገናኘው የሚለውን ነገር እናያለን። ግን እስከዛው የሰው ቁጥር እስከሚጨምር አንዳንድ ነገሮችን እያየን እንቆይ። እንግዲህ በ latest update ኣችን። Okay, by the way የመቼ ዕለቱ ምን ያህል ሰዎች እንዳያችሁ አላቅም። ወንድማችን ቢኒያም ሽታዬ ጋር እንግዲህ fruitful የሆነ discussion አድርገናል። እና I think እኔ ከዛ በኋላ እንግዲህ ያው ከጨረስኩ በኋላ ከስራ መጥቼ ነው join ያደረግኩት። እንደውም late ሆኜ ነው የገባሁት። ከዛ በኋላ እንግዲህ እነሱ ፕሮግራሙን ቀጥለዋል። ግን እኔም ማውራው እንግዲህ አብሮ እኔ እስከነበርኩበት ድረስ ያለው ነው። ከዛ በኋላ ያለውን እንደውም አላየሁትም። ግን ስለጥፈው ግን ሁሉንም ነው የለጠፍኩትና አንዳንድ ሰዎች ከዛ ከእኔ ከወጣሁበት በኋላ የነበረውን discussion የተለያየ አይነት ልካችሁልኛል ሀሳቦች። እኔ የሚመለከተኝ እስከ ፕሮግራሙ እኔ እስከነበርኩበት ድረስ ነው። እኔ በሌለሁበት የተባሉት ነገሮች እኔ ከፕሮግራሙ ከወጣ በኋላ፣ ከ discussion ኑ ከቃለ መጠይቁ ከወጣ በኋላ ስላለው ነገር እኔ ልመልስ አልችልም ብሎ በሚቀጥለውም ጊዜ ስጋበዝ ጥያቄያችሁን እኔ ባለሁበት አድርጉ። ከእኔ ከፕሮግራሙ በኋላ፣ እኔ ከወጣሁ በኋላ ያለውን ነገር ብዙ ጽፋችኋል፣ በጣም ብዙ፣ እና አንዳንዱ ደግሞ ባልጠበቅኩት ሁኔታ በጣም ከባድ ከባድ ንግግሮች ሁሉ ጽፋችኋል እና ለምን እንደጻፋችሁ እንደዛ አላውቅም። ለማንኛውም ግን I think እኔ በነበርኩበት ጊዜ ያስተላለፍኩትን መልእክት ነው research ያደረግኩትን I think ተጠቅማችሁበታል ብዬ አስባለሁ እና let's leave it at that። ስለዚህ ዋናው ምንድን ነው መሰላችሁ፣ እኔ የማቀው ነገር ምንድን ነው፣ ያጠናሁትን፣ ያነበብኩትን፣ የማምንበትን ነገር ለእናንተ አሳልፋለሁ። እና ያ ይጠቅማችሁ ከሆነ በዛን መንፈስ እንሂድ። ግን ወደ ሌላ ቦታ drag ምናምን ምናምን አታድርጉኝና ጥሩ አይሆንም። አይምሮም የሚሸከመው ነገር ብዙ ነው። ከዛ በላይ ደግሞ እንደገና አይሆንም እና አጀንዳ አጀንዳ ባትሰጡኝ ጥሩ ነው አንዳንዶቻችሁ please። ስለዚህ ዓለምን ለመዋጀት ብለን ነው እየደከምን ያለ ነው። ዓለምን እንዋጅ፣ ጊዜውን እንዋጅ። የሚጠቅመንን ለነፍሳችን ለኑሯችን የሚጠቅመው እሱን ነው። እሱን እንያዝ፣ ግድ የላችሁም። እኔ ስለማውቀው ነገር ብቻ ነው የማወራው፣ ስለመረመርኩት ነገር፣ ስላመንኩበት ነገር ነው የማወራው። ከዛ በተረፈ የራሳችሁ እንግዲህ ሁላችሁም የየራሳችሁ እንትን አላችሁ። እኔም የራሴም አለኝ። ወደፊት ይፋ የማደርገው ነገር ይሆናል። በብዙ ነገሮች ላይ ስለ personal ነገሮች ከፈለጋችሁ ወደፊት ስለ ራሴም ስለ ቤተሰብ ወደፊት አደርገዋለሁ። ግን አሁን ዓለምን ነው መዋጀት። ከመጀመሪያውም የተነሳሁት ዓለምን ስለ መዋጀት የዋጀሁትን ወደ እናንተ በማምጣት ነው። እሱን አብረን የሚጠቅማችሁ ከሆነ እንግዲህ አብረን እንዘልቃለን ማለት ነው። እንደዛ ይሻለናል አይመስላችሁም? ለማንኛውም በ latest update እንግዲህ የምናየው በ latest update በመጀመሪያው slide ኣችን ይሄኛውን ቪዲዮ አንድ archive ውስጥ አገኘውና ቆይቷል እኔ ጋር ከመጣ፣ ግን archive ውስጥ ምናልባት አሳይቻችሁ እንደሆነ አላውቅምና እስኪ በጣም የሚገርም ነገር ነው እና አይታችሁት ከሆነም አይተነዋል ከዚህ በፊት በሉኝ። እነኚህ እንግዲህ ያው እንደምታውቁት ይሄ የ LGBT community አሁን እንግዲህ ቀስተ ዳመና መሬት ላይ ነው መቀባት ከጀመሩ ቆይተዋል። እንግሊዝ ሀገር ብዙ ቦታ ይሄ pedestrian crossing ኡን ሰው የሚሻገርበትን ይቀቡታል እንግዲህ እና የእነሱን እንግዲህ መብት ለማሳየት ነው። እና እነኚህ እንግዲህ በእንግሊዝ ሀገር በተለይ ንጉሳዊ ቤተሰቦችን የሚጠብቁ ፖሊሶች ፈረስ አላቸው እና ፈረሱ ይሄኛውን መሬት ላይ እንትን ያለውን ቀስተ rainbow ውን ምልክት አላልፍም ብሎ ያለውን ነገር ስላሳያችሁና እንደው ትንሽ እኔ ስላሳቀኝ ነው፣ እናንተን የሚያስቃችሁ እንደሆነ እስኪ ተመልከቱ። ያስገርማችኋል። ከማሳቅም ያስገርማል። ተመልከቱ።
Mounted police force. Up. I don't like the colour. Don't like the colour.
They don't like
Oh, brilliant. Brilliant.
ልድገምላችሁ አንዴ። በጣም ይገርማል አይደለም? እኔ በጣም ነው የገረመኝ። ተመልከቱ። Okay፣ ልድገምላችሁ እንደገና። Okay።
Mounted police force. Up. I don't like the colour. Don't like the colour. Oh, brilliant. Brilliant.
Okay፣ እና በጣም ነው የገረመኝ። እና እንግዲህ እንደዚህ ነው ሎስ አንጀለስ አይሶ። ለማንኛውም እንቀጥል። በጣም ስለገረመኝ ነው በዚች እስኪ እንትን ብለን እንይ ብዬ ነው። ከዛ በመቀጠል በ September 2 የወጣውን የቢል ጌትስ article አያይዞ ካፒታል ወደ ኢትዮጵያ ጉዞውን እንግዲህ አሁን የቢል and ሜሊንዳ ጌትስ Foundation አዲስ agreement በሚመስል ወደ ኢትዮጵያ መመላለስ አብዝቷል በሚል ዘግቧል። እና ከእሱ ጋር ግን እኔ ባለፈው ከተነጋገርንበት ጋር ማሳየት የምፈልገው አሁን ይኸው እንደምታዩት የ September 2 ከዛው article ጋር ፎርብስ ምን ብሏል? አፍሪካኖች ከቢል ጌትስ Foundation ተላቀው ማለት ነው፣ ይህንን በእርሻቸው ላይ አዝበታለሁ፣ በዘረመል ላይ አዝበታለሁ ምናምን የሚለውን ነገር አድርገው ከእሱ ተላቀው ወደ ቀደመችው የአፍሪካ መንገድ መቀጠል ይፈልጋሉ ብሎ ፎርብስ ጋዜጣ ነው። Why African groups wants repatriation from the Gates Foundation መለየት ነው። Repatriation back to the motherland ነው እንግዲህ። ስለዚህ repatriation from the Gates Foundation Christian እና ስለዚህ በዚህ መንገድ እንግዲህ open letter takes particular aim at two linked organizations. The Gates Foundation is primarily known for its public health investment, but also has also made major inroads into agriculture in Africa. Much of this work extends through Nairobi-based AGRA, previously known as Alliance for Green Revolution in Africa, the Gates Foundation ተብሎ ማለት ነው። ታዲያ የሚገርማችሁ ነገር ከዚህ ጋር በተያያዘ ቢል ጌትስ እንደ እግዚአብሔር እግዚአብሔር እየተጫወተ ነው በአፍሪካ፣ ግን አላወቀበትም እና ይውጣልንም እያሉ ነው። ይኸው 3 September 2024። ስለዚህ አፍሪካኖች እንግዲህ አልተስማማቸውም ማለት ነው የቢል ጌትስ። እና እኛ ሀገር እንግዲህ ለምን እንደሚስማማን እግዚአብሔር ይወቀው። እና ስለዚህ movement ኡ የኢትዮጵያ ነው። እኔ እኛ ብቻ የምንጮኸው ሳይሆን አፍሪካኖችን ብዙ ዶክተሮች፣ ገበሬዎቹም፣ በዚህ በእንስሳ ላይ በእጽዋት ላይ ጠቢቦችም ሁሉ የቢል ጌትስን አካሄድ አይፈልጉትም ማለት ነው። ከእሱ ጋር አንድ ቪዲዮ አይቼ በጣም በጣም ያሳዝናል። እና የቢል ጌትስ አካሄድ አፍሪካኖች ዘራቸውን በዘረመል ከተካው የአፍሪካኖች ገበሬዎች ማለት ነው። እንደገና ደግሞ ማዳበሪያውንም ከሱ ገበያ የሚገዛ ከሆነ፣ ምግባችንንም ሁሉን ነገር እሱ የሚወስደው ከሆነ ቢል ጌትስ indirectly አፍሪካኖች እንዲራቡ ይፈልጋል በሚል አጠር ያለ documentary ሰርቷል። እኔ ሙሉን አላሳያችሁም ዛሬ፣ ግን አስቀምጥላችኋለሁ ቴሌግራም ላይ። እችኛዋ ከገበሬዎች ጋር የምትሰራ ሴት የተናገረችው እንደው ባጭሩ ላሰማችሁና በጣም እንግዲህ ካልተጠነቀቅን እኛም ሀገር አሁን already ጀምሯል፣ ቆይቷል ለነገሩ የዘረመሉ ጉዳይ፣ ግን ከዚህ በላይ ይከፋል ማለት ነው። እና አፍሪካኖች starve እንዲያደርጉ እንዲራቡ ይፈልጋል ብለው ነው እንግዲህ documentary ውን የሰሩትን የሰራውና ሰው በጣም it's just we need to wake up። ስሟት።
Legislators, when you table, debate, and
እንግዲህ እቺ ኬንያዊ ነች እና ባጭሩ ስሟት። አንድ 2 ደቂቃ ሰምተናት እንቀጥላለን።
some of these bills in parliament, do you ever stop to think how these things affect people on the ground? I woke up this morning to a newspaper article that's
እንግዲህ የኬንያ መንግስት ብዙ አሁን እንግዲህ ከቢል ጌትስ ጋር ከሚያሽቃብጡ መንግስታት አንዱ የኬንያ መንግስት ነው እና ገበሬዎቹ ግን ደግሞ ደግሞ እያመፁ ነውና አልተስማማቸውም እና bill አውጥቷል፣ ማለት ህግ እንደ ደንብ ነገር አውጥቷል የኬንያ መንግስትና እሱን አንብቤው አዘንኩ ብላ ነው እንግዲህ የምትናገረው።
Really shocked me. The Standard, 19th of September 2024, page 10. And I keep wondering, is was it a mistaken article? Is it real? But then I remember the bills that have been passed progressively over the years.
ቀስ ቀስ እያሉ ነው ህጉን የሚያወጡት። አሁን እኛም ሀገር ቀስ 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 እያለ አሁን ወደ ከባሰ ወደ ከፋው ይሄዳል ማለት ነው።
Especially the recent years and even this year, the agriculture bill, the livestock bill,
ስለዚህ የ agriculture bill አለ። የ agriculture እንግዲህ በእርሻው ላይ ህግ ደንብ አወጡ መጀመሪያ። ከዛ እንደገና ደግሞ ወደ እንስሶቹ ደግሞ አውጡ ነው ማለት ነው። ስለዚህ እንስሶቹ እንግዲህ አስቡት፣ ማለት አሁን ከብት መብላት አትችሉም፣ በሬ መብላት አትችሉም፣ ሁሉም GM modified አለበት፣ የላቦራቶሪ ስጋ ነው መብላት የምትችሉት የሚለውን ቀስ እያሉ ነው የሚያመጡት። አያችሁ፣ አሁን እንግዲህ ኬንያ ጎረቤት ነች የኛ። ስለዚህ ቀስ በቀስ እያደረጉ ነው ያመጡት እያለች ነው።
And then there's this one I've come across, the Food and Feed Safety Control Coordination Bill 2023. And it makes sense. Actually, I think we are not mistaken. I'll just read some of the content of that article. The government is preparing to enforce stringent farm regulations that could prevent more than 3 million farmers from selling fruits and vegetables in the Kenyan market.
ትመለከታላችሁ። በእንስሳ ላይ ሁሉ ማለት በእጽዋት ላይ ሁሉ ማለት ነው። አያችሁ፣ government አሁን stringent የሆነ ጠንካራ የሆነ እነ ቢል ጌትስ approve ያላደረጉትን ቲማቲም፣ ሽንኩርት ምናምን ሁሉ እንዳይሸጥ ማለት ነው የሚያደርግበትን በኬንያ በ market እንዳይሸጥ የሚያደርግበትን ህግ ሁሉ እያወጡ ነው ኬንያ። ይሄ በጣም ከባድ ነገር ነው። እንግዲህ ይሄን ነው አሁን እነ ቢል ጌትስ ወደኛም ሀገር ሊያመጡት የሚፈልጉት፣ ምግባችንን የምንበላውን ሁሉን ነገር ከእጽዋቱ፣ ከ vegetable ኡ፣ ከበሬው፣ ከስጋው፣ ከሁሉም ማለት ነው መቆጣጠር ይፈልጋሉ ማለት ነው።
The mandatory rules which the government has stated will be anchored in law. Presented publicly as a food safety measure, the standard
አያችሁ፣ በ food safety ምግብን ጤናማ ለማድረግ ነው፣ በቃ quality control ለማድረግ በሚል ነው። ግን አክምትኑ ሌላ ነው። ይኸው እናንተም እያስቀመጣችሁ ነው። Control ለማድረግ ነው። እንደውም መመሪያ ፕሮግራሙ የመመሪያ እንጂ ስለ ግለሰብ የሚያወሩበት አይደለም። አዎ።
Applies over 500 new rules for farmers that could cut off supplies of 90% of the country's locally consumed fruits and vegetables. I'm just picking different parts of the article. Huh? Farmers will be required to apply for the National Environment Management Agency NEMA licenses to grow vegetables at a minimum cost of 10,000 per license.
አስቀምጥላችኋለሁ። እና በአጠቃላይ እንግዲህ እየሆነ ያለው ነገር በጣም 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 የሚገርም ነገር ነው ማለት ነው። በጣም የሚገርም ነገር ነው። እና ይሄ አሁን ከትንሽ ጊዜ በኋላ የዓለምን ሕዝብ እንግዲህ አፍሪካውን in particular እነሱ የሚቆጣጠሩት ላይ system ላይ mechanism ላይ እየወሰዱት ነው ማለት ነው። የዛን ጊዜ መብላት መጠጣት የምንችለው ነገር በሙሉ እነሱ ያጸደቁት ነገር ይሆናል ማለት ነው። ምግባችንን እንዲቆጣጠሩታል ማለት ነው። ጠኔ ላይ ይጥሉናል ማለት ነው። ረሃብ ላይ ይጥሉናል ማለት የዛን ጊዜ ሳንወድ በግዳችን እኛም ቤተሰቦቻችንም እንዳይራቡ ብለን እነሱ የሚነግሩንን እሺ እንላለን ማለት ነው። ይሄ በጣም ከባድ ነገር ነው። እና እንግዲህ ቢል ጌትስ መጥቶ እርሻችን ላይ ሲቆም ምን ለማለት እንደሆነ ምናልባት እኔ አሁን በዚህ ቻናል ስጮህ ምናልባት በደንብ እንትን ያለ ያልመሰላችሁ ሰዎች፣ serious ያልመሰላችሁ ሰዎች እንግዲህ ኬንያዋ ከገበሬዎች ጋር የምትሰራው ሴትዮ ሙሉን አስቀምጥላችኋለሁ። እንደዚህ በምትናገርበት ጊዜ የዛኔ ወደ ልቦናችን እንዲቀርብና ጊዜው ከባድ መሆኑን ልንረዳ ይገባል። ከዚህ ጋራ እንግዲህ ሰሞኑን አይታችኋል። ይሄ በ23 October ነው። ዛሬ እንግዲህ 24 ነው። ትናንትና ዕለት የወጣ article ነው ማሳያችሁ። I'm sure ሁላችሁም ሰምታችሁታል። ምክንያቱም የብሪክስ ዜና almost ዓለምን እንትን ብሏል። እኔ ግን አሁን አብይ አህመድ ስብሰባ ላይ ስለመገኘቱ ምናምን ላወራችሁ አይደለም። ዜናዎቹ ይዘው የወጡት article ግን በጣም is quite interesting። ምክንያቱም እኔም የምጋራው ነገር ስለሆነ በጣም ይገርማል። ቴሌግራፍ አሁን ለምሳሌ ይህንን የብሪክስን ጉዳይ በተመለከተ "New world order is forming" ብሏል። በጣም interesting ነው። Putin tells growing BRICS summit። ስለዚህ አሁን አያችሁ ሁል ጊዜ ስንነጋገር እንደነበረው it's not about የራሻው ኮሪዶር ወይም የቻይናው ኮሪዶር ለእኛ አሪፍ ነው ወይም የአሜሪካኖቹ ይሻለናል ወይ የእስራኤሎቹ ይሻለናል ለማለት ሳይሆን who is going to lead the new world order ነው። በዚህ ዓለም ላይ አሁን ማን ነው አዲሱን የዓለም መንግስት የሚመራው? እና በዚህ ውስጥ ታዲያ በምናይበት ጊዜ we have to stop thinking in terms of ሀገሮች ማቆም መቻል አለብን። በሀገሮች አሁን እንግሊዝ፣ አሜሪካ ምናምን it's about money። እነኛው ቢሊዮነሮቹ group ማለት ነው። World Economic Forum ላይ አላዮቻችሁትም ፑቲንን? እንትን የቻይናውንም World Economic Forum ላይ አላያችሁትም? የአሜሪካኖቹንም አላያችኋቸውም? ግን እዛ World Economic Forum ላይ በሚቀመጡበት ጊዜ ይስማማሉ። Well, they act as if they don't። ግን ምንድነው አሁን የእነሱን equal share ይህንን new world order ኡ አዲሱ እኛን አሁን እንግዲህ እንዴት አድርገው እንደሚመሩን ሁሉም የቻይናው አይነት social credit system አምጥተው የዓለምን ሕዝብ እንደ serf ተቆጣጥረው ከላይ ያሉት ቢሊዮነሮቹ እነ ፑቲንም ቢሆኑ ሁሉም እነ ባይደንም ቢሆኑ እነ ትራምፕም ቢሆኑ የእስራኤሎቹም ቢሆኑ የሰውን ልጅ በዓለም ላይ ያለው ማለት ነው useless class ያሉትን ወይም irrelevant class ያሉትን እንዴት አድርገው stir አድርገው ወደዚህ new world order ያስገቡታል። ታዲያ በዚህ ውስጥ እንግዲህ ለዚህ ነው አሁን ለምሳሌ አብይ እዚህ ጋራ የአሜሪካኖቹ ጋራ ተገኝቶ ቶኒ ብሌርን በጨበጠበት እጁ እንደገና ደግሞ ሄዶ ፑቲን ጋር እንትን ይላል። ምክንያቱም not as long as ኢትዮጵያ በሯን አንጡራ ሀብቷን ለማስበርበር open እስካደረገች ድረስ ቢሊዮነሮቹ ችግር የለባቸውም፣ ይበቃቸዋል።
ነው። እና አሁን እንግዲህ ያው ጋዜጠኞቹም ጠቆም አድርገው ሄደዋል። "New world order is forming, Putin tells it growing BRICS summit" ብለዋል። ከዛ ጋር አብረው እንትን ብቻ አይደለም፣ የቴሌግራፍ ብቻ አይደለም። እንደገና ደግሞ Threat World ደግሞ እንደምታዩት "What does BRICS summit indicate about Russia place in the global order" ብሏል። New world order ለማለት ነው። አያችሁ። ስለዚህ ማን ይምራው ነው እንግዲህ። ስለዚህ ለማንኛውም ብቻ ታዲያ ከዚህ ጋር በደንብ አድርገን የምናየውን የምንን remind እንዳደረገኝ ታውቃላችሁ። እንግዲህ አንቶኒዮ ጉተረዝም ያው የ United Nation እና እንትን መሪ ነው እንደምታውቁት፣ የተባበሩት መንግስታት መሪ ነው። This year's BRICS increased its membership by accepting the United Arab Emirates, Iran, Ethiopia, Egypt bloc, while several other countries have shown interests። እንግዲህ ወደዚህ ጎራ እየሄዱ ነው ማለት ነው። አሁን እዚህ ጋር ምንድን ነው ታዲያ new world order፣ አዲሱ የዓለም መንግስት ምን ቅርጽ ይይዛል የሚለውን ነገር በምንመለከትበት ጊዜ I think fall of አሜሪካ እንግዲህ ጉልበት እንትን እያለ ይመስላል። America is getting desperate፣ በጣም desperate እየሆነች ያስገቧት ነው። ምክንያቱም ጨዋታው አሁን ወደ እነዚህ አካባቢ ያው እንትን እያለ ነው። ይሄ ደግሞ ምንን ያሳየናል? እንግዲህ ወደዚህ ጋር ይህን ነገር ላሳመጣላችሁ ብዬ ነው። ታስታውሱ እንደሆነ back in days 1944 አሜሪካን ይህንን እንግዲህ ዓለምን እንድትመራ፣ አሜሪካን ስል አሜሪካን ብቻ ሳይሆን Allied የሚባሉትን አሜሪካን፣ እንግሊዞችን ጨምሮ ማለት ነው። እነሱን ይህንን ዓለም እንዲመሩ ያስቻላቸው ይሄ Bretton Wood system የሚባለው ነው። ልክ World War Two፣ Second World War ማለት ነው፣ ማብቂያው አካባቢ በ45 ማብቂያው አካባቢ እነኚህ ሰዎች ተሰበሰቡና የበፊቱ old world system፣ እንግዲህ ራሻኖች የድሮቹ የሚመሩት በንጉሳዊ ቤተሰብ ምናምን የሚመሩት እነሱ ይቅርና አሁን እኛ አዲስ super power ሆነን ዶላር ጠንካራ currency ሆኖ፣ ፓውንድ ጠንካራ currency ሆኖ ዓለምን dominate አድርገን መቀጠል አለብን ብለው እና ገንዘባችንን ደግሞ በወርቅ back እናደርጋለን በሚል አይነት እንቅስቃሴ ማለት ነው Bretton Woods system አድርገው ፈጠሩ በ1944። A new international monetary system was forged by delegates from 44 nations, 44 ሀገሮች nations in Bretton Woods, New Hampshire in July 1944. ይሄ በጣም በዓለም ታሪክ በጣም የሚገርም ጊዜ ነበር። በተመሳሳይ ሁኔታ ታዲያ አሁንም ይሄ አሁን ያለውን የደረስንበት time exactly አሁን power transfer ነው። በተመሳሳይ ሁኔታ ማለት ነው። አሁን ወደነ ቻይናዎቹ ወደነ ራሻዎቹ ዞን ይሄዳል ማለት ነው። ግን ለእኛ ያው ነው፣ the same thing, still world domination ነው፣ new world order ነው። በዚህን ጊዜ አሜሪካ ያሉ ቢሊነሮቹ ችግር የለባቸውም፣ ሀብታሞቹ ችግር የለባቸውም። ተመልሰው እዚኛው ጋር already ብዙ ፈንድ ምንድነው company ዎቻቸውን already አቆራኝተዋል። ስለዚህ ችግር የለባቸውም። Remember ያኔ ትራምፕ ለራሻ vital የሆኑ information ኖች ሸጡ፣ የ business deal ከራሻ ጋር ከፑቲን ጋር አደረገ ምናምን በሚባልበት ጊዜ፣ እንደገና ከኋላ ያሉት የነ Rothschild family እንትን ሲያደርጉ shaky በነበሩበት ጊዜ same thing ነው። ስለዚህ አሁን ይሄ አይነት time I think በዓለማችን it's coming about exactly the same thing። ታዲያ በጣም interest የሚያደርጋችሁ ነገር ከዚህ ጋር አብሮ it was round this time IMF እና World Bank ንም የፈጠሩት የዚሁ አካባቢ ነው። እርግጥ በ1947 launch የተደረገ ቢሆንም ማለት ነው IMF ግን በጊዜው ባለፈውም እንደተነጋገርነው ሲፈጥሩት እንግዲህ በ Second World War የደቀቀን ኢኮኖሚ እንትን አድርገን ተረባብረን ሀገራቶቹን ለማነጽ፣ ከድህነታቸው ከኪሳራቸው ከገቡበት ኪሳራ ለማውጣት ብለው ነበር።
አሁን ምን ለማድረግ ይሆን እንግዲህ ይሄኛው አዲሱ system ሲባል፣ ይሄኛው ደግሞ እንግዲህ እንደ First World War ም Second World War ም አይነት ነገር ይህን ያህል እየታየ አይደለም። ግን አሁን ያለው this one is new world order is global domination እና lot of experts Bretton Woods system 2.0 ይሉታል። እንግዲህ እሱን ማየት ነው ማለት ነው። ይኸው እንደምታዩት ነው። የ IMF ንና የ World Bank ን እዚህ ጋር አስቀምጦታል። 730 delegates at Bretton Woods agreed to establish two new institutions, International Monetary Fund IMF would monitor exchange rates and ብሎ እንዳለ አሁን የተናገርኩትን ይደረድረዋል። እናንተ አንብቡት። Okay። ከዚህ ጋር በ latest update ኣችን የምናየው ወደ አሜሪካ የቀረበ ነው። ምን ያህሎቻችሁ በተለይ ዋሽንግተን የምትኖሩ ምን ያህሎቻችሁ አይታችሁት እንደሆነ አላውቅም። This is very important፣ በጣም important ነገር ነው። ምክንያቱም የአሜሪካ መንግስት ማን እንትን እንዳለው አይታወቅም። አውሮፕላን ከሰማይ ቢወርድ እሱ ብቻ ሳይሆን ይሄኛው መጀመሪያ እሱ ጋር እንደርሳለን። ይቅርታ፣ ይሄኛው አሜሪካኖች ባለች እንግዲህ እንትን እያደረጉ ነው፣ train እያደረጉ ነው። H5N1 bird flu ይመጣል ብለው ማለት ነው። Bird flu ይመጣል ብለው ኃይለኛ ብዙ ሰው የሚጨርስ ብለው በ October 22 ይኸው drill እያደረጉ ነው፣ training እያደረጉ ነው፣ simulation። እንግዲህ እነሱ የሚያውቁት ነገር እንዳለ አናውቅም። ምንም እኔ የ bird flu የታመመም ሰው እንኳን አላውቅም። እናንተ ታውቁ እንደሆን እስኪ ከአሜሪካ ንገሩን። ከዚህ ጋር አብሮ በጣም ኃይለኛ training ነው እየወሰዱ ያሉት። ቢመጣ ምንድን ነው የሚሆነው? ልክ እንደ አውራው ጉንፋኑ ጊዜ። ከእሱ ጋር በተያያዘ ደግሞ የማሳያችሁ፣ ይቅርታ፣ ከእሱ ጋር ወደኋላ ወደፊት ያደረግኩት መሰለኝ። ከእሱ ጋር በተያያዘ፣ sorry፣ ይህንን ወደኋላ መልስላችኋለሁ። ከእሱ ጋር ታዲያ በተያያዘ እንደገና ደግሞ አውሮፕላን crash ቢያደርግ ምንድን ነው የሚሆነው ብለው ማለት ነው። ምንድን ነው የሚሆነው ብለው አሁን በትናንትና ዕለት፣ ትናንትና ነው ከትናንትና ወዲያ፣ ከአሜሪካ ያላችሁ እንግዲህ ልታስቀምጡልኝ ትችላላችሁ። Aircraft crash ቢያደርግ እንደ 9/11ኑ ጊዜ Capitol Hill፣ ዋሽንግተን ዲሲ Capitol Hill crash ቢያደርግ ምንድን ነው የሚሆነው ብለው የ Capitol Hill ን እና የአካባቢውን ሰራተኞች በሙሉ ከአሜሪካ እስኪ የምታዩኝ ሰምታችሁ እንደሆነ እስኪ አስቀምጡልኝ። እኔ ቪዲዮን አሳያችኋለሁ። እንትን አድርገዋቸዋል። ታዲያ እኔ አሁን ለምንድን ነው ይሄ በጣም የገረመኝ? ከዚህ በፊት ባለፈውም ከዛ በፊትም አሳይቻችኋለሁ። ይሄ ex FBI ዩ ጆን ደሱዛ ትዝ ይላችኋል። ከትንሽ ጊዜ በኋላ ከሰማይ አውሮፕላኖች ይወድቃሉ እና ምናልባት እነኚህን UAP የሚሏቸውን ወይም UFO የሚሏቸውን ወይም እንትን blame ሊያደርጉ ይችላሉ። እስካሁን near miss ምናምን ምናምን ሲያደርጉ ነበረ ነው። አሁን ግን miss አያደርጉም። Blame የሚያደርጉት እነሱ ነው፣ ግን የእኛው መንግስት ነው የሚያደርገው። ይሄኛው without እንትን fail ይሆናል እያለ ሲናገር ነበር። Do you remember? እሱን ላስደምጣችሁና ከዛ የ Capitol Hill ኡን አሳያችኋለሁ እንዴት evacuation ኑ training ሲያደርጉ የነበረበትን። የ FBI ውን እንደገና ላስደምጣችሁ፣ important።
There's going to be no more of these
ይኸው ማቴዎስ ሰምቻለሁ እያለ ነው። Okay.
Near misses. Near misses are already considered a hostile action in a military kind of milieu. It already is. But what we're going to have is we're going to have direct military action from these UAPs, these Tic Tacs, which are of all shapes and sizes, by the way. And we will have a huge hostile action against an entire battleship or an entire or many air
እንግዲህ ከላይ አጠቁን በሚል ነው ወይ እንግዲህ አውሮፕላኖቹም ይወድቃሉ ወይ attack ያደርጋሉ ከሰማይ። እንግዲህ blame የሚደረጉት UFO ዎቹ ምናምን ምናምን ናቸው። ይገርማል።
As well, airliners, and we're going to see huge consequences from
ኤሎን ትክክል። They are trying everyone አው lockdown ገብቶ ይህንን ነው እኮ የምንናገረው። ከቤቱ እንዲሰራ ነው፣ lockdown እንዲገባ ነው የሚፈለገው። አንዴ እንግዲህ አሁን በበሽታው በ bird flu መጡ ይነግሩናል። አሁን training ነው drill ነው ይሉናል። አሁን ደግሞ ይህንንም እየነገሩ ነው። ይህን እንግዲህ እኔ እንጃ፣ ምናልባት ካልተሳሳትኩ እናንተ እስኪ አስታውሱኝ። ዓመት አይሆናችሁም ይህንን የ FBI ዩን ሰውዬ ሳሳያችሁ ቪዲዮ።
Because they have to do it at this point.
አያችሁ፣ they have to do it at this point። በቃ ጊዜ የለም። በተለይ ደግሞ አሁን የምርጫው ሰዓት ወከባው አለ። ለዚህ ነው አሁን ትራምፕ ይመረጥ እንትና ይመረጥ፣ አሁን የእንትና የካሜላ ሃሪስን ደጋፊ የላትም ምናምን እያለ ሰው በዚህና በዚህ እንትን እያደረጉት ነው። በቃ angry እንዲሆን እያደረጉት ነው። እና ስለዚህ stable ያልሆነ ሀገር፣ አሜሪካ stable ያልሆነ የሚመስል ሀገር እንዲፈጠር ይፈልጋል። እና በዛ ላይ ደግሞ አስቡት፣ ከላይ እንግዲህ የሆነ ነገር ቢወድቅ ወይም ራሳቸው የሆነ ነገር እንዲቃጠል ቢያደርጉ፣ ያው እያደረጉ ነው። የእሳቱን ሙሉን ነገር እኮ እያየን እኮ ነው። አያችሁ፣ የማዩን እሳት ምናምን ተመልከቱ። አሁን ደግሞ ምንድን ነው እስኪ አሁን ባለፈውም ራሱ ያው እንግዲህ hurricane ማን ነው ያስነሳው ምናምን የሚለውን ሁሉ ስናይ ነበር። ከእሱ ጋር አብረን ደግሞ ሰሞኑን የ FEMA ውንም አይተናል። ስለዚህ ምንድን ነው የሚፈልጉት የሚለው ነገር በጣም ሊያሳስበን ይገባል። ታዲያ አሁን ከትናንትና ወዲያ እስኪ እንደው ምን አይነት ነገር እኮ ነው፣ የሚገርም ነው። ከየት ነው የሰሙት የሚባል እንደው ብሎ ህዝቡ ይጠይቃል፣ አይጠይቅም እኮ ብሎ የሚያስጠይቅ ነገር ነው። Aircraft crash drill ብለው Capitol Hill ያሳያችሁ እስኪ ቪዲዮን እና አውሮፕላን ከሰማይ ቢወድቅ ወይ ጥቃት ቢደርስ Capitol Hill ብለው በቃ እውነት በሚመስል መልኩ ላሳያችሁ የሰሩትን aircraft። ይህ እንግዲህ ሳይረኑን ትሰማላችኋል። ውጡ ነው። ልክ አሁን ወድቋል ቢባል ተመልከቱ። የሁሉ ድምፅ ተመልከቱ፣ አድምጡ።
There's the evacuation alarms.
Evacuation alarm። አንድ ነገር ሰው የለም። ሰው ሁሉ ጭር ብሎ ተመልከቱ። Hostile aircraft exercise ወይ
There's the exercise call. I think they're simulating a hostile aircraft. I couldn't hear it, but you can hear the alarms going off. Now everyone has to go to the rally point down here.
እነኚህ ሰዎች በሙሉ እንግዲህ evacuate እየተደረጉ ነው። ሰራተኞች ናቸው። እዛ building ውስጥ ምናምን የሚሰሩ ናቸው። ተመልከቱ። ይኸውላችሁ aircraft threat ይላል። አውሮፕላን አሁን እንግዲህ ሲወድቅ ነው aircraft threat፣ እየወደቀ ነው ነው እኮ የሚሉት። አሁን የተመልከቱ ሲወድቅ። ሶስና አይዞሽ፣ ምንም ነገር አልተፈጠረም። Training እያደረጉ ነው አውሮፕላን ሲወድቅ ብለው ማለት ነው። ትናንት ነው ከትናንትና ወዲያ ነው happen ያደረገው። ይሄ እንግዲህ ሟሟረት ይባላል።
Okay, so everyone's evacuating.
ተመልከቱ። ይሄ እንግዲህ Capitol Hill አካባቢ ነው።
This is a simulated aircraft threat. They've sealed up the gates.
በሩን ሁሉ ጥርቅምቅም አድርገውታል።
All buildings are closed. Look at some photos down here with the Capitol Dome in the background.
እዚህ ጋር ምንድን ነው የሚለን? አቻሜለ in DC there were some orbs falling from sky a week ago። ኧረ እባክህ ይኸውላችሁ እዚህ እንትን ቸምለ ደግሞ የሚለውን ደግሞ ተመልከቱ። ይኸውላችሁ ስለዚህ FBI ዩ ሰውዬ የተናገረው በቃ አሁን coming to fruition የሚገርም እኮ ነው፣ እየሆነ ነው ማለት ነው። የ October 21 ነው የተደረገው፣ ከ3 ቀን በፊት መሆኑ ነው። Sorry.
You can hear they're calling out exercise.
Evacuate እያደረጉ ነው።
Everyone's coming out, even the dogs.
It's a pretty big drill. It's everybody out of the building, and there are a lot of people in the buildings. I think the Congress employs like 25,000 people. And
እንግዲህ ኮንግረሱን ነው እንዳለ እንግዲህ እንትን ያደረጉት። 25,000 ሰው ነው የሚሰራው ኮንግረስ ውስጥ ይላል። በጣም 25 ሺህ በጣም ብዙ ህዝብ ነው። እንግዲህ 25 ሺሁን ነው evacuate ያደረጓቸው። በጣም የሚገርም ነው። በጣም የሚገርም ነው። በጣም የሚገርም ነው። በጣም በጣም በጣም። ስለዚህ የሆነ ነገር ያደርጋሉ። የሚያውቁት ነገር አለ። የሚያውቁት ነገር አለ። በዚሁ እንግዲህ ወደ ዛሬ ወደ ጠራኋችሁ የምንነጋገርበት ጉዳይ እንሂድ። ኮድ ለባሰው ማጭድ አታውሰው ነው። አንድ መርሃ ግብር ነች፣ አጠር ያለች። እንደዚህ ነው ለማለት ሳይሆን ይሄኛው እስኪ ዝም ብለን አይናችንን ከፍተን እናይና ለምንድን ነው አሁን እንግዲህ ሰምታችኋል። ሰሞኑን የአብይ መንግስት euthanasia ወደ discussion አምጥቷል። ማለት ምንድን ነው? ሰው ልጅ ከፈቀደ ራሱን የሚያጠፋበት ደንብ ማለት ነው። ከፈቀደ፣ እስካሁን ክልክል ነው በኢትዮጵያ፣ በኢትዮጵያ ክልክል ነው። በአንዳንድ ሀገሮች የተፈቀደ ነው። Mostly አፍሪካ ሀገሮች really የተፈቀደ አይደለም። ግን እኛ ሀገር እንግዲህ አሁን መንደርደር ጀምረናል። በሁሉ ነገር እኮ መንደርደር ነው አሁን። በቃ የሚገርም ነው በጣም። አሁን በተለይ አሁን ከብር ከተሰጠን በኋላ አቤት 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 ፍጥነታችን በጣም ነው የሚገርመው። ምክንያቱም አሁን በሙሉ promise የተደረገው I think ይሄኛውን ስትፈቅዱ ይሄኛው ብር ይሰጣል፣ ይሄኛውን ስትፈቅዱ ይሄኛው ይሰጣል፣ ይሄን ስታደርጉ ይሄ ይሰጣል ተብሏል መሰለኝና ልክ ይሄ ቻርጅ እንዳደረገ በቅሎ ነው አሁን በቃ በጣም የሚገርም ነው። ለማንኛውም አሁን እንግዲህ ሁለት አይነት ነገር ነው። Euthanasia ሲባል euthanasia act of practice of painless putting to death person suffering from painful or incurable disease or incapacitating physical disorder ነው። የታመመ ሰው፣ ህመሙ የጸናበት ሰው "Take me out of my misery" ካለ፣ አውጡኝ በቃ ካለ እንደዚህ euthanasia ይባላል፣ መግደል። ሁለተኛው አይነት assisted suicide የሚሉት ነው። Assisted suicide እና difference አለው። አንዳንድ ጊዜም ተመሳሳይ ይመስላል፣ አንዳንድ ጊዜ ደግሞ different ነው። Assisted dying can take two forms። ሁለት አይነት ነው። Assist ን መርዳት ማለት ነው፣ ሰውየውን እንዲሞት። Euthanasia አንደኛው ነው። Or assisted suicide ማለት broadly, euthanasia describes the situation where the person who is asking for assistance to die has someone else taking the action። በ euthanasia ሲሆን ሌላ ዶክተር፣ ነርስ እኔ እንጃ ግን ዶክተሮች ናቸው መሰለኝ ይህን የሚያደርጉት። በቃ ወይ መርፌ ወግተው ወይ የሆነ ነገር አድርገው ይገሉታል ማለት ነው። በ assisted በሚሆንበት ጊዜ ደግሞ for assisted to die has someone else፣ ቆይ እስኪ እንደገና እናንብበው። Euthanasia describes the situation where the person who is asking for assistance to die has someone else taking the action that leads to their unnatural death. And assisted suicide is when the person is prescribed drug that they must take themselves. Okay. Assisted ሲሆን መድኃኒቱ ነው የሚሰጠው፣ ሰውየው ራሱ ነው የሚውጠው። Euthanasia ሲሆን ግን ዶክተሮች ናቸው የሚወጉት ማለት ነው። Okay። ስለዚህ ያው ልዩነት አለው፣ ግን ሁለቱም ያው ሰውየውን ይገለዋል። አሁን በጣም ነው የሚገርመው። እንግዲህ ይህንን በእንትን ገና እያወሩበት ነው። አሁን ቅርብ ጊዜ እንግዲህ ወደ ፓርላማ ይመጣና vote ያደርጉታል። Legality of euthanasia እንግዲህ የት የት ሀገር ነው የተፈቀደው? እዚህ ጋር በጣም እኔ እዚህ ጋር ያሬድም አንድ comment ጽፏል። በጣም የታመመ ሰው አድነው ያውቃሉና ነው ማቆም ይቻላል የሚሉት ወገኛውን። እኔ አሁን አንድ ነገር እስኪ ቆይ ከመጀመሪያው from the outset የኔን feeling ልንገራችሁ። አሁን በኢትዮጵያ አሁን ባለበት ሁኔታ አሁን የሰው እንዴት ነው ህዝቡ፣ እኔ የተለየ ነው እያልኩ አይደለም። ህዝቡ በኑሮ ውድነት ራሱ በጣም ብዙ ሰው እንትን ጥሩ ነው እንኳን ባይባል፣ አሁን ባለፈው ብዙ ለምንድን ነው ራሳችሁን የምታጠፉት ሁሉ ተብሎ ብዙ በዚህ social media ውም ዜናውም ብዙ ትላልቅ ሰዎችም ሲናገሩ ነበር። ኃጢአት ነው፣ የሃይማኖት አባቶች ሁሉ ሲናገሩ ነበር ነው። ምክንያቱም በኢትዮጵያ ኢትዮጵያኖች በአጠቃላይ ኤርትራኖችም ጭምር በፈሪሃ እግዚአብሔር እንትን የታነጸ ሕዝብ ነው እና እንደው ከአቅሙ በላይ ካልሆነ በስተቀር ይህንን መንገድ አይሄድበትም። ራስ ማጥፋት suicide ን አይሄድበትም። ግን አሁን lately የምንሰማው ነገር ኑሮ ውድነቱ በጣም ስቃዩ፣ መከራው ስለበዛ በፊቱ ታሪካችን ከምናውቀው የተለየ አሁን እየሰማን ነው። ታዲያ እሱ ብቻ ሳይሆን አሁን የታመሙ ሰዎች ምን ያህል ነው? አሁን እንግዲህ ዛሬ inquire ሳደርግ ነበረ ቀን ሰሞኑንም አደርጋለሁ። እስኪ ምን ያህል ሰዎች ናቸው አሁን እዛ ላይ ሆነው በ life support machine ውጭ እንደሚደረገው ማለት ነው፣ ለረጅም ጊዜ ኦክሲጅን እየተሰጣቸው አልጋ ይዘው በጣም ያጨናነቋቸው ምን ያህል ናቸው? አሁን በፈረንጁ ሀገር ቢባል፣ ምክንያቱም it's costly፣ በጣም cost የሚያደርግ ነገር ነው። እዚህ ሀገር ለምሳሌ አሁን kidney dialysis የሚያስፈልገው ሰው አንዳንድ ጊዜ ቤት ሁሉ የኦክሲጅን የሚያስፈልጋቸው እኔ የማውቃቸው ሰዎች አሉ። ይመጣላቸዋል፣ everyday ይመጣላቸዋል ኦክሲጅኑ ቤታቸው። እንደ ፈረንጅ ሀገር ሄዶ ምናምን እንደ ኢትዮጵያ ምናምን ተሄዶ ምናምን አይደለም። ያኛውንም ራሱ dialysis ኡ ምንም ችግር የለም። Just በተለይ NHS ማለት National Health Service ላይ ያለ ከሆነ የሚከፍለው ነገር የለም፣ መንግስት ነው የሚከፍለው። እግዚአብሔር እስከፈቀደለት ድረስ dialysis ኡን የ kidney dialysis ማለት ነው እየተሰራለት ይኖራል እዚህ ሀገር። እኛ ሀገር እንደምታውቁት በጣም ውድ ነው፣ በጣም ውድ ነው። አቅም ያላቸው ሰዎችም ራሱ እስከተወሰነ ድረስ kidney dialysis አድርገው ያልፋሉ። ምክንያቱም በጣም ውድ ነው። እኔ አሁን ብዙ ሰዎች እንደዚሁ ከቤተሰብ ምናምን የማውቃቸው ሰዎች አሉ። ለተወሰነ ጊዜ ሄደው ሄደው መጨረሻ ላይ ያው ያለፉ ማለት ነው፣ ወደ ፈጣሪያቸው ሄዱ። እስኪ አሁን በኢትዮጵያ የትኛው ነው አሁን life support machine ላይ ምን ያህሉ ሰው ተቀምጦ ነው አሁን ይህ ህግ ያስፈልገው እና ሲባል really መጀመሪያ አሁን የመንግስት ሆስፒታሎች አሁን እንትን አምጣ፣ ፕላስተር አምጣ፣ መውጊያ መርፌ አምጣ ምናምን እየተባለ አይደል እንዴ ሰው የሚወጋው? መድኃኒትም ከውጭ አምጣ እየተባለ ባለበት ሁኔታ አሁን life support machine ላይ አድርገን እነኝህ ሰዎች እንዳይሞቱ ለበልማት ጊዜ ይዘን ነበር። ስለዚህ አሁን በቃ self assist አድርገ ነው ሰውየው በፈረንጆ ሀገር ቆይ እንመጣበታለን፣ እናሳያችኋለሁ። ያ ምክንያት ለምን እንደሆነ ይናገራል። ለምሳሌ አሁን እዚህ ሀገር NHS ሰዎች ዝም ብለው ማሽን ላይ ተቀምጠው መንግስትን ገንዘብ ከሚያስወጡ፣ ምክንያቱም መሞታቸው አይቀርምና ይሄ ነገር ቢመጣ ሰዎቹ መሞታቸው አይቀርም። አመት ማሽን ላይ ተቀምጠው ከዛ በኋላ ከአመት ከ2 ዓመት በኋላ መሞታቸው ላይቀር እስከዛ ድረስ ለምን NHS National Health Service ኡን ለምን ገንዘብ ያስወጣሉ የሚል አይነት discussion አለ። እኛ ሀገር ምንድን ነው እንደዚህ አይነት እንደዚህ አሁን የምናስቆማቸው ሰዎች በጣም ብዙ በዝተውብናል ማለት ነው። የማይመስል ነገር ነው ነገሩ። እና እስኪ እኒ አንዳንድ ነገሮች ከየት ነው የመጣችው የምትለዋን ነገር ማየት አለብን። እንደው ዝም ብለው ሊገድሉን ነው ብቻ ሳይሆን ነገሩን ማየት መቻል አለብን። ታዲያ ወደ እንግዲህ የት የት ሀገር ነው የሚፈቀደው ስንል አሁን ባለው እንግዲህ የ2024 article ነው ማሳያችሁ። ቤልጅየም፣ ካናዳ፣ ኮሎምቢያ፣ ኢኳዶር፣ ሉክሰምበርግ፣ ኔዘርላንድ፣ ኒውዚላንድ፣ ፖርቹጋል እነኚህ እንግዲህ ያሉ ናቸው። Okay፣ legal የሆነባቸው ህጋዊ እንትን ፈቃድ ያላቸው ሀገሮች በእነኛ ሀገሮች ነው አሁን የጠሯቸው። እንደገና ደግሞ decision ገና ውሳኔ የሚጠብቁ የሚባሉ ሀገሮች አሉ። እነሱም ስፔን and all six states of Australia ማለት ኒው ሳውዝ ዌልስ፣ ኩዊንስላንድ፣ ሳውዝ አውስትራሊያ፣ ታስማኒያ፣ ቪክቶሪያ and Western Australia። ይህ እንግዲህ የአውስትራሊያ region ኦች ናቸው። እነኚህ ውስጥ ደግሞ ስድስት ውስጥ ደግሞ ገና decision አልተወሰነም። ከዛ እንግዲህ ይሄው ነው በቃ ያለው። እንግዲህ ሌላዎቹ ሌላ ሀገር የለም፣ ውሳኔ የሚጠብቁ አሉ የተወሰኑ ሀገሮች። ስለዚህ በዓለም ላይ ካሉ ሀገሮች ሲታይ በጣም ብዙ አይደለም። እዚህ ውስጥ አሁን እንግዲህ አንድ ነገር በደንብ ልብ ብላችሁ ማየት ያለባችሁ አፍሪካ የለም። የአፍሪካ ሀገር አንድ የለም።
የምን መንቀዥቀዥ ነው? እኔ እኮ በጣም እኮ ነው የሚገርመኝ እኮ፣ በጣም እኮ የሚገርም ነው። አብይ አህመድ እኮ በጣም እኮ የሚገርም ነገር እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በጣም እኮ ነው የሚገርመው። እንዲህ እስኪ መጀመሪያ እስኪ ምግብ እንትን ህዝባችንን እስኪ በቅጡ እናብላ እስኪ። እንደው እኮ በጣም እኮ ነው የሚገርመኝ። እስኪ ይመቸው እስኪ ህዝቡ እንደው መጀመሪያ እስኪ ይብላ፣ እስኪ ይጠጣ፣ እስኪ ትምህርት ቤት ልጆቹ ምንም ሳይሳቀቁ ትምህርት ቤት እስኪ ይሂዱ፣ እስኪ ጥሩ ውጤት ያምጡ ልጆቹ፣ ትምህርት ቤቱ curriculum ኡ በደንብ ይስተካከል፣ እስኪ ገበሬው እስኪ ይረስ፣ ህዝቡን ያብላው፣ እስኪ ሰው በወጣበት ምንም ያለሰቀቀን እገደላለሁ ሳይል እስኪ ወጥቶ እስኪ ይግባ። እንዲህ አሁን እንደዚህ ባለንበት ሁኔታ እንደው አፍ መክፈት እንኳን ይቻላል? እንዲ እንደው እንኳን ሌላ አይነት በቃ ምን አሁን ፈረንጅ ፈረንጅ ለመጫወት ነው? ምንድን ነው አሁን እንደዚህ አይነት ነገር? በጣም እኮ ነው የሚያሳዝነው የሚያሳፍረውም ጭምር። Anyway ታዲያ እንግዲህ ካናዳ ከነኛው አሁን ከጠራኋቸው ሀገሮች ማለት ነው፣ ካናዳ በ euthanasia ምንድን ነው ቃሉ? በቃ ከዓለም አንደኛ ነች። በ euthanasia በመግደል አንደኛ ነች። ሰዎች እንግሊዝ ሀገር እምቢ ሲባሉ ወይም አሜሪካ ሀገር እምቢ ሲባሉ ወደ ካናዳ ነው ገንዘብ አጠራቅመው የሚሄዱት ራሳቸውን ለማጥፋት ማለት ነው። ቀለል ያለ ነው ወደ ካናዳ። እና ካናዳ እንግዲህ ህጉ ይሄ Bill C-7 የሚባለው ነው። ሲወጣ by the way እንደዚህ አልነበረም። ሲወጣ ይኸው እንደምታዩት ልክ እንደተጻፈው euthanasia ህጉ እንደሚለው በቃ በጣም መሞታቸው የተረጋገጠ ወይም በጣም debilitating የሆነ በጣም ስቃዩ የበዛበት ህመም ከሆነ በቃ ሰውየው ይረዳ በሚል ነው ሲወጣ መጀመሪያ። ከዛ በኋላ ግን እቺ አሁን assisted የምትባለውን ጨመሩባትና assisted በሚሆንበት ጊዜ እንትኑን ለጠጥ አደረጉት። ማለት ምንድን ነው? አሁን ከፈለገ ሰውየው ለምሳሌ እንመጣበታለን። When the Canadian Parliament enacted Bill C-7, a sweeping euthanasia law which repealed the reasonably foreseeable requirement and requirements that the condition should be terminal. Now, as long as someone is suffering from illness or disability which cannot be relieved under conditions that you consider acceptable, they can take advantage of what is now known euphemistically as medical assistance in dying. ባጭሩ MAID MAID ብለው አውጥተውታል። For short ማለት ነው። For short በአጭሩ okay። Medical assisted in dying ማለት ነው MAID ማለት ነው። ታዲያ ካናዳ በዚኛው ጀመረችና በፊት ከዛ assisted dying law in spotlight as expansion paused again። አሁን እንግዲህ ወረድ እያሉ ማለት እኔ አሁን በቃ አካለ ስንኩል ነኝና በቃ መሞት እፈልጋለሁ በሚባልበት ጊዜ እንደሌላው ሀገር መጀመሪያ ከጀመሩበት ቀለል አደረጉት ነው። አሁን እቺ ነገር እንትን ብላ በቃ ኑሮ መሮኛልማ ሊመጣ ነው። ኑሮ መሮኛልና በቃ እንድታጠፉኝ እፈልጋለሁ፣ ምን ያው ኖርኩ ማለት ነው ወይና እንድታጠፉኝ እፈልጋለሁ ወደምትል እየተሄደች ነው እርምጃዋ ማለት ነው። ይኸው እንደምታዩት Atlantic Magazine last year that investigated how the country's assisted dying laws went wrong። ሲጀምር ከነበረበት it went wrong። የአትላንቲክ ጋዜጣ ወጣው ማለት ነው በዚህ በካናዳዎቹ ላይ። In 2021, three UN human rights experts cautioned that an expansion of the law which permitted people with chronic conditions to apply for assisted death። Chronic እንግዲህ ማለት መዓት chronic አለ። Chronic ማለት ብዙ አሁን እድሜያችንን ታብሌት እየወሰድንባቸው የምንሄዱ እንትኖች መጨረሻ ላይ ካልወሰድን የሚገድሉን በሙሉ be considered chronic, would create a two-tiered system and push people with disabilities toward suicide. Disabled ሆነው የሚኖሩ ሰዎች አሉ እንዴ? Disable አካለ ስንኩል ሆነው የሚኖሩ ሰዎች አሉ። በሰላም አግብተው ወልደው የሚኖሩ ሰዎች አሉ። እነሱ ሰዎች ምክር ነው፣ psychological support ነው የሚያስፈልጋቸው። የቤተሰብ፣ የአካባቢ፣ የ society support ነው የሚያስፈልጋቸው። ግን በዛች heat of the moment በቃ እኔ እባክህ መኖር አልፈልግም በሚሉበት ጊዜ የካናዳ መንግስት ያው according to አትላንቲክ ጋዜጣ እንግዲህ እና human rights ኦቹን group እንደከሰሱት ቀስ ብሎ ዶክተሮቹ እየሰጡ assisted እያደረጉ እችን ክኒን እኮ ምትገል ነችና ዋጣት እያሉ ማለት ነው። አያችሁ፣ በመርፌ አወጋውም ዶክተሩ ግን ኪኒኑን በጎን ይሰጡታል፣ የሚገድለውን ማለት ነው። ወይም እንግዲህ ራሱ የሚወጋበትም ከሆነ አላውቅም። Government figures show that 13,102 people ended their lives under med assisted ማለት ነው፣ በመርዳ ተረድተው በ2022 13,000 ሰዎች በካናዳ ተገድለዋል። እንግዲህ ይሄ ካናዳውያን ብቻ ላይሆኑ ይችላሉ። ወደ ካናዳ ሄደውም የሞቱም ሊሆኑ ይችላሉ። በአንድ ዓመት ግን በካናዳ የዚህን ያክል ማለት ነው። An increase እንግዲህ ከ2021 ከነበረው 30% አድጓል። ማለት እንግዲህ የሰው ልጅ ደም በጎርፍ እንደ ጎርፍ የሚፈስባት ሀገር ነች ማለት ነው ካናዳ። አዎ፣ እሱ ወደ depopulation ኑ እንመጣለን ወንድሜ አመት ስላሴ፣ አዎ እንመጣለን። ታዲያ UK ም አሁን እኮ በጣም የሚገርማችሁ ነገር እቺ ጨዋታ ወደ እኛ ሀገር ከመምጣቷ በፊት፣ እኛ ከመስማታችን በፊት አብራ ልክ እኛ ሀገር ልክ ስትባል ካናዳም UK ም ነው የመጣችው። UK አሁን ሰሞኑን ይሄ ነው ወሬው። ይኸው እንደምታዩት በ23 October, which is ትናንትና፣ ችን ካላያችሁ በጣም ይሄኛው ግልጽ ያደርገዋል። የእኛ መንግስት አሁን የገባበት ጉዳዩ ላይ በጣም ግልጽ ያደርገዋል። ማለት global የሆነ አጀንዳ መሆኑን ግልጽ ያደርገዋል። Not ኢትዮጵያን ብቻ። አሁን አንዳንድ ሰዎች ኢትዮጵያኖችን ሊገድሉ ብቻ ነው ምናምን አይደለም። ይሄ global ነው። Global እኔ እንደሚመስለኝ የአውራው ጉንፋን ጊዜ የተረፈውን፣ እርግጥ ነው ጥቁሩን በአጠቃላይ ጥቁሩን ማህበረሰብ target አድርጎ ነበረ። ቢቻላቸው ኖሮ በአውራው ጉንፋን ጥቁሩን ማህበረሰብ depopulate ቢያደርጉ በጣም በከፍተኛ ሁኔታ ይፈልጉ ነበር። ያው አልሆነላቸውም። እግዚአብሔር ቆመ ከፊት ለፊትና አልሆነላቸውም እንጂ አስቦ ነበር። ከዛ በተጨማሪ ደግሞ እንመጣበታለን፣ እነማን ናቸው የተወገዱት የሚለውን የማህበረሰብ ክፍሎችን እናያለን። ይሄ በጣም የቆየ ታሪክ ያለው አጀንዳ ነው። አሁንም በሽታውን አምጥተው ሌላም ወረርሽኝ አምጥተው የሚሄዱበት ነው። እና ታዲያ እንግዲህ ወደ UK ም ደግሞ ሲመጣ UK poised to legalize assisted dying ብሏል። ቅድም ያለውን እንግዲህ ይሄኛውን ማለት ነው፣ እዚህ እንትን ስናይ የነበረውን MAID ያልነውን ማለት ነው። Medically assistance in dying ማለት ነው። እሱን UK እንግዲህ ወደ discussion አምጥተዋለች። ይሄ አንድ ዛሬ ብቻ አልነበር የሚወጣው፣ ሲመጣ ነበረ ነው። በፊትም 2015 ከዛ በፊት ምናምን ምናምን ሲጠይቁ ነበር። Euthanasia, assisted dying ይፈቀድ ምናምን ብለው የተለያዩ celebrity ዎችም በጣም terminally ill የነበሩ፣ ራሳቸውን መግደል የሚፈልጉ የተለያዩ ሰዎች ሁሉ ቲቪ ላይ እየወጡ ሲናገሩ ነበር። ግን አልተፈቀደም። ምክንያቱም የ church group ኦችም involve አድርገው በመሆኑ ምክንያት እምቢ ተብሎ ፓርላማ House of Commons እንትን አላለም እና ግን አሁን discussion ኑ ጦፏል። ይኸው assisted dying for terminally ill adult bill እንግዲህ originated in House of Lords session። የት ጋር ነው ያለው የሚለው እንግዲህ በእንግሊዝ እንግዲህ ፓርላማ ሶስት phase አለው። ወደ lord ኦች ይቀርባል። ህዝቦች እንግዲህ local representative ኣቸውን አማክረው ተወካዮቸው ማለት ነው ለ lord ያቀርባሉ፣ House of Lords። ከዛ House of Lords ደግሞ ወደ Commons ያመጣዋል። እዚህ Commons ኡ ላይ ይፋጩበታል። House of Commons እንግዲህ ማለት ይሄ በቲቪ የምናየው አላለም፣ ሲፋጩ ሲነጋገሩ ምናምን እንትን ሲሉ ፓርቲዎቹ ይፋጩበታል። ከዛ vote ያደርጉበትና final stage ውሳኔ ያጸድቁበታል። ከዛ final stage ሆነ ማለት እንግሊዝ እንደ ካናዳ ፈቅዳ እውነት ታደርገዋለች አታደርገውም። ግን የሚገርመው ነገር timing ኡ ነው። Timing ኡ ነው። አሁን እኛም ሀገር እቺ አሁን መምጣቷ እቺ ጨዋታዋ ሌላ ነች። እንግዲህ ኪር ስታርመር ታዲያ he's pleased assisted dying vote will take place ብሏል። ስለዚህ ያው vote እናደርጋለን። እንኳን lord ኦቹ ወደ Commons አመጡት እና እንትን እናደርግበታለን ብለዋል። Vote እናደርግበታለን ብለዋል። Thank you for the super chat ደጎል፣ thank you ደጎል። ምንዋል hippo character round Victoria Peace in the background, thank you. Alright, እና ስታርመር pleased assisted dying vote will take place ብሏል። ስለዚህ ከእሱ ጋር ደግሞ አብሮ ምን ብሏል? The Prime Minister confirmed his government would remain neutral on the subject and that his MPs would be given a free vote። እኔ neutral ነው የምሆነው፣ የዚኛውንም size legal ም ይሁን ይፈቀድም አይፈቀድም አይደለም፣ ግን ለማንኛውም እንግዲህ የሚወሰነውን vote በተደረገው መሰረት እኛ እንወስናለን። ግን point አላቸው ብሏል። Point አላቸው ብሏል። ለማቅረባቸው point አላቸው። አይ እንግዲህ ወደዛ ሄደዋል ማለት ነው። ይህንን ታዲያ አስመልክቶ በዛሬው ቀን የሃይማኖት ሰዎች እችን ወደ እንግዲህ ጉዳይ በደንብ የተነጋገሩባት ነው። ከተለያዩ denomination ኖች ከካቶሊኩም፣ ከኢቫንጀሊካሉም፣ ከ Church of England ኡም እንግዲህ ፕሮቴስታንቶቹም እንትን እያደረጉበት ነው እንግዲህ ይታያል ማለት ነው። ሌሎቹም I think denomination ኖች ኦርቶዶክሶቹም probably እዚህ ውስጥ ምክንያቱም ነገ እነሱ ጋርም ስለሚመጣ I'm sure እየተሳተፉበት ነው። የእኛ አገር ሰዎች ወይም የኤርትራኖቹ ኦርቶዶክሶች ሄደው እንደሆነ አላወቅኩም። ከዚህ ጋርም ደግሞ አብሮ እንዴት የሙስሊም እምነት ተከታዮች እዚህ ላይ ተሳትፎበት እንደሆነ አላወቅኩም። ወረቀቱ አይልም። ምክንያቱም Church of Times ነው ያወጣው። እና እንግዲህ በእንግሊዝ ሀገር የምትኖሩ ስለዚህ ጉዳይ ካላችሁ ሙስሊም ቤተሰቦቼ ልትነግሩን ትችላላችሁ። እና በዚህ ጋር ተያይዞ bishop፣ የ Anglican church ኡ bishop ይሄ አደገኛ ነገር ነው፣ አደገኛ ነገር ነውና ሊፈቀድ አይገባውም ብሏል። Bishop says assisted dying bill must be resisted ብሏል። ይሄ ደስ የሚል ነው፣ ደስ የሚል ነው። እሱ ብቻ አይደለም። እችኛዋም ሴቷም bishop ሴት ነች። እንዴት ነው ግን? ሚሼል ነው፣ ሚሼል ነው፣ ሚካኤል ነው፣ ሚካኤል ነው የሚለው። ማን bishop ማን ነው ስሙ? እባካችሁ ቆይ እንዳልስት። Okay, Reverend Rose Hudson፣ Reverend Rose Hudson ነው የምትባለው bishop ነች። እሷም assist በጣም interesting ነገር ነው የተናገረችው። Assisted dying idea is dangerous። ይህንን ነው አሁን እኔ ላነሳው የፈለጉት። Bishop warns አደገኛ ነው፣ አደገኛ ነው ብላለች። አደገኛነቱ ከምን ጋር እንደሆነ ነው ቤተሰቦች ዛሬ የምንነጋገረው። ምክንያቱም ሲያለማመዱን የነበረውን ነገር ነው አሁን እያመጡት ያሉት። ታስታውሳላችሁ በአውራው ጉንፋን ጊዜ disability ያለባቸውን አካለ ስንኩል የሆኑ የአእምሮ ህመምተኛ የሆኑትን ሰዎች resuscitate አታርጓቸው ማለት ኦክሲጅን አታደርጉላቸው፣ በዛው ይሙቱ። ኦክሲጅን ምንድን ነው ይሄ ventilator machine ላይ አታስገቧቸው፣ በዛው ይሙቱ እንቅስቃሴ ነበር። ይህ አሁን አልወጣንም፣ ከዚህ ከአውራው ጉንፋን አስተሳሰብ አልወጣንም። ምክንያቱም ያንን ያደረገ የጨለማ ማህበረሰብ አሁንም ሌላ pandemic ሊያመጣ የሚፈልግ የጨለማ ማህበረሰብ በ globally ዓለም አቀፍ በሆነ መንገድ ሊያጸዳው የሚፈልግ የማህበረሰብ ክፍል አለ። በሚያሳዝን ሁኔታ እነኚህ ናቸው አሁን የሰለጠንን ብለው እንደዚህ የሚናገሩት። በጣም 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 አስቸጋሪ ነው። Fury at do not resuscitate notices given to ስሙን አልጠራውም፣ የአውራ ጉንፋን patients with learning disabilities፣ የአእምሮ ዘገምተኞች የሆኑ ቀስ ብለው የሚረዱ ሰዎችን እንደዚህ አልጋቸው ላይ ተለጥፎ ነበር። አያሳዝንም? ማለት shock ውስጥ በሚገቡበት ጊዜ፣ መተንፈስ በሚያቅታቸው ጊዜ ብዙ faint ያደርግና ሰው ከዛ በኋላ resuscitate ተደርጎ ይነሳል። ማሽን አላቸው፣ ያነሱታል። የዛን ጊዜ በየአልጋቸው ላይ አድርገው እንዲሞቱ ማለት ነው። መመሪያ ከጀርባ መጥቶ አያችሁ። አሁን ይህ አካሄድ ይኸው ቢቢሲም ዘግቦታል። አውራው ጉንፋንን 19 ብለው ይሻላል። Concern over do not resuscitate decision during pandemic። አያችሁ። Individual human rights may have been breached in more than 500 cases። 500 ሰው አስቡት። Where do not resuscitate DNR ይባላል በምህጻረ ቃል by the way DNR decisions were made during the አውራ ጉንፋን pandemic, the Care Watchdog for England has said። አያችሁ ጭካኔ። እነኚህ ሰዎች ለራሳቸው ወገን እንትን ያላሉ ለጥቁሩ አፍሪካዊማ እንግዲህ ምንም ደንታ እንደሌላቸው ማሳያው እዚህ ጋር ነው።
እና የሆነውን የማህበረሰብ ክፍል እንትን ይችኛዋን ቪዲዮ ላሳያችሁ። የዛን ጊዜ እቺ አሁን የምትከራከር ነች እና አሁን የታሰበውንም ከዚሁ ጋር አሁን የታሰበውንም በዛው በሁለተኛው ቪዲዮ ላይ እዚሁ ላይ ታገኙታላችሁ። ስሙት።
At the outset of the pandemic, the Alliance received concerning reports from our members highlighting that some population groups in Scotland were receiving unsolicited requests by some GP practices to sign Do Not Attempt Cardiopulmonary Resuscitation forms or DNACPR forms. Our members, Age Scotland and National Autistic Society Scotland, are among those who have raised the issue.
በቃ አእምሮ ችግር ያለባቸውን ዘገምተኛ የሆኑትን በየአልጋቸው ላይ ለጥፈው መረጃው ደርሶናል። እንግዲህ የ human right የስኮትላንድ representative ነች እና ያየችውን ነው የምትናገረው። ክስ የነበረበትን ተመልከቱ። ከዛ ጋር ተያይዞ
Many people and their families.
Last piece on Grace's story before we get into the bigger picture. This one was very shocking to me. I had filed a complaint with the state licensing board against the doctor for filing the illegal do not resuscitate order. And they wrote back and said Chapter 154 of the Wisconsin statutes, that's the DNR statute, does not apply to physicians operating in a hospital non-emergency room setting such as the one in question. You think, what? How is that even possible? So a doctor can put a do not resuscitate order on a patient.
ዶክተሮች አልጋቸው ላይ እያደረጉ ሰውየው እያጣጣረ ማስነሳት እየቻሉ ማለት ነው። Just because የአእምሮ ዘገምተኛ ስለነበር ስለሆነ በዛው ይሙት ብለው ዶክተሮች notice እየሰጡ ስሙ።
In a hospital anytime he wants without permission. And we've seen this. Nurse Kate from the UK has shared all kinds of information there. This is not just unique to the United States. This is the goal. The goal is depopulation. The low-hanging fruit is the disabled and the elderly.
በቃ ይሄ ነው point ኡ። The goal is to depopulate the low hanging fruit of the population. The low hanging fruit ይሏቸዋል። ይሄ በጣም የሚገርም term ነው። The low hanging fruit ማለት እንግዲህ ለምሳሌ apple ወይ fruit ሲያፈራ በጣም ሲከብደው ወደ መሬት ዝቅ ይላል፣ እንደዚህ ይጎብጣል። ግን still fruit ነው። አንዳንዱ ደግሞ ቀና ብሎ እንትን የሚል አለ፣ ዛፍ አለ የሚያፈራ። አንዳንዱ ወደ መሬት ይሆንና በቃ መከራ በስጋው ላይ ችግር ደርሶበት ጤናው ላይ ወይ አእምሮ ላይ ዝቅ ያለ በሚልበት ጊዜ እሱን ይቆርጡታል። They want to depopulate ልክ እንደ አትክልቱ ማለት ነው፣ እንደ መቁረጥ። ከዛ በኋላ ይሄ የ eugenics አስተሳሰብ ነው። አይታችኋል። ስለ eugenics ዛፍ ምልክት ዛፍ ነው ምልክቱ የ eugenics። Eugenics ማለት depopulation ነው ቃሉ። Eugenics ማለት back in days ወደኋላ ታሪኩ ከዚህ በፊት ፕሮግራም ስለሰራሁበት ብዬ ነው። የተወሰኑ የማህበረሰብ ክፍሎች እንዳይዋለዱ፣ ለምሳሌ አሁን አጭር ሰውነት ቅርጽ ያላቸው ልጅ እንዳይወልዱ የሚያደርጉበትን፣ ዘገምተኛ የሚሏቸው ከሆነ እንዳይዋለዱ የሚደረግበትን በቃ እያደረጉ ማለት ነው። የነሱን blue eyed blonde hair በቃ የነሱ የሚፈልጉት ቆንጆ ነው፣ መልከ መልካም ነው፣ IQ ኃይለኛ ነው የሚሉት ሰው ብቻ እንዲኖርና እንዲዋለድ፣ አፍሪካው እንዳለ እንዳይዋለድ የሚያደርጉበትን ጊዜ ነው። አሁን እሱን ነው እንግዲህ the low hanging fruit የሚለው፣ እነሱን መቁረጥ፣ ሌላው እንዲያድግ ማለት ነው። ይህንን ነው አሁን የሚሄዱት እና የበፊት የጀመሩትን። Thank you ታሪኩ፣ thank you። ታዲያ ምንድን ነው ይሄ ስንል ስንነጋገርበት የቆየነውን ነው። አሁን እንግዲህ አብይ አህመድ በደንብ ገዝቶት ነው ይህንን ሀሳቡን የሚያመጣ ያለው ወደ እኛ ሀገር። በጣም የሚያሳዝነኝ ነው። ከዚህ በፊት ማሳይቻለሁ አቸዋለሁ። The limits to growth እንግዲህ የአፍሪካዊው the low hanging tree ውስጥ የተባለው disable የሆነው የማህበረሰብ ክፍል፣ disable የሆነው እኮ ምንድን ነው? በቃ disable ሆነ፣ እጁ እግሩ ወይም ላይሰራ ይችላል፣ ወይ አእምሮ ትንሽ ዘገምተኛ ሊሆን ይችላል፣ ወይ የተወሰነ ግን ለቤተሰቡ እሱ በጣም በቃ አሪፍ ሰው ነው። Who are you to decide እገሌ አይኖርም እገሌ ይኖራል ብለህ ለመወሰን አንተ ማንና ነው እንደዚህ?
እግዚአብሔር ኑር ብሎ ፈቅዶለት እግዚአብሔር በሱ ምን እንደሚሰራ ምን ታውቃለህ? ደግሞ it's not about ስለ ስጋ አይደለም፣ ስለ ነፍስ ነው። አያችሁ፣ እነኚህ ሰዎች በጣም ሌላ አይነት ሊግ ላይ ናቸው ያሉት እና ግን አካሄዳቸው ዛሬ የጀመረ ሳይሆን ወደ ኋላ የጀመረ ነው። የ eugenics ን ታሪክ ያው እንግዲህ ብዙ ተነጋግረንበታል በኢሶፕ ኢትዮጵያ በቀደሙ ፕሮግራሞች። ግን ከዛ ያንን ተከትሎ የመጣው እንግዲህ Club of Rome፣ ከ Club of Rome የወጣው The Limit to Growth የእነሱ እንግዲህ manual ኣቸው ነው። ይሄ የአፍሪካው ሕዝብ እኛን ወደኋላ ይጎትተናል እየተባዛ፣ ሌላውም እንግዲህ እነሱ ያው ኢትዮጵያ list ውስጥ ስለነበረች ባለፈው ስላሳየኋችሁ ነው። ስለዚህ ቁጥሯ መቀነስ አለበት ህዝቡ፣ limit our growth ማለት ነው። Limit to Growth መጽሐፉን አሳይቻችኋለሁ። ዴኒስ ሜዶውስ እንግዲህ ሲናገር ሰምታችኋል። ዛሬ የምንሰማዋለን። ከዛ ደግሞ በመቀጠል እንግዲህ ሄነሪ ኪሲንጀር በ1974 ዓ.ም. NSSM 200 በሚልም ያወጣው ከዛው የቀጠለ ነው። Depopulate መደረግ አለበት of third world፣ አንዳንዴ በምግብ አንዳንዴ sterilize በማድረግ። I wish I included that። አንድ ቪዲዮ ነበረኝ እዚህ ጋር እንደውም ባስገባላችሁ በጣም ደስ ባለኝ ነበር። ቆይ ላሳያችሁ፣ ግን አስቀምጥላችኋለሁ፣ ግን ላሳያችሁ፣ ምክንያቱም this ይሄ ከምናወራው ጋር በጣም ይሄዳል። I don't even know ለምን እንዳላስገባውላችሁ በጣም ይገርማል። ወንድሜ ልኮልኝ በጣም እንግዲህ ላሳያችሁ። Okay፣ በተቻለ መጠን ትልቅ ላደርገው እሞክራለሁ።
እንደገና ስምሽ ማን ነው? እድሜ ስንት ነው?
ተመልከቱ። ይሄ የአማራ ክልል የተደረገውን ነው።
ልጅ ነሽ። መቼ ነው መውለድ ያቆምሽው?
ኧረ እንደው ወልጄም አላውቅም።
ለምን ነው ያልወለድሽው?
እንዲያው በሰፈር መጠው ክትባት ምናምን ብለው አንድ ጊዜ ወጉን፣ ከዚያ ወዲያ የለም እንደው ብሎ ብሎ እንዲሁ የቀረ።
ይሰማችኋል?
አንቺን ብቻ ነው የከተቡሽ ወይስ ሰፈሩን ሁሉ ነው?
ኧረ ሰፈሩን ሁሉ ነው።
ከዛ በኋላ ወልደሽ አታውቂም?
እንደው የለም።
አሁን በሰፈሩ ህጻናት የለም ማለት ነው?
ምንም የለም። ምንም ህጻናት የለም። እንደው ብንወልድ ብለን ነው እዚህ እንደው የምትሄድ ወጥ የተቀመጥነው።
ጸበሉ የመጣችሁ እናንተም እንደው ብንወልድ ብላችሁ ነው ማለት ነው?
አዎ።
አንቺም ልጅ የለሽም?
የለኝም።
ምንም እንደው አንድም አልወለድሽም?
አይሰማም?
ከተከተብሽ በኋላ በቃ ምንም አልወለድሽም? እንደው በጤናሽ ላይ ምን ችግር አመጣ? በጤናሽ ላይ?
ያመኛል።
አንቺ ምን ብዙ ነገር ያምሻል እህቴ?
እንደው ተከተብኩ ወዲያ እንደው ምንም ጤና አልሰጠኝም። እንደው ምንም ጤና አልሰጠኝም። ዝም ብሎ ያመኛል።
የሚወልዱት ሰውን አንዳንድ ህጻናቶች አሉ ይባላሉ። የክትባቱ ቀን የሌሉ ሰዎች ናቸው ወይስ የት ያሉ ናቸው የሚወልዱ? አንድ አሁን በቀበሌው አይቻለሁ የወለደ። የት ያሉ ሰዎች ናቸው?
እንደው እንጃ እኛ አካባቢ የተከተበው በሙሉ እንደው የለም፣ የወለደም የለም።
አስቀምጥላችኋለሁ ቴሌግራም ላይ። የተከተበው በሙሉ ምንም የወለደ የለም። አያችሁ፣ ይሄ እንግዲህ የማን አጀንዳ ነው ሲባል depopulation ያው the limit to growth ነው። The limit to growth NSSM 200። እነኚህ ሰዎች በፕላን ነው የሚሰሩት። እየሰሩ እየሰሩ እስካሁን ድረስ ቀጥለዋል ማለት ነው ወደ ኢትዮጵያ። ለዚህ ነው አያችሁ የሚፈልጉትን የማህበረሰብ ክፍል ማለት ነው። የማህበረሰብ ክፍል አሁን እኔ ሄዶ አማራ ክልል አሁን ሲገድል ምን ሲል ምን ሲል ምን ሲል አሁን አንዳንዱ ለምንድን ነው አማራ ምናምን የምትለው፣ ለምን ባንዲራ አደረግ ፋኖ እንዴ ምናምን የሚል ሰው አለ። ኧረ ተው፣ እንደዚህ አይነት አፍ ይዘህ ነው አሁን መንግስተ ሰማያት እስኪ ተስፋ የምናደርገው? አማራ ይሁን ኦሮሞ ይሁን ትግሬ ይሁን የሰው ልጅ ጅን ለአንተ እንዲሞት በቃ ስትወስን ማለት ነው። ከዛ አንተ በቃ ከእግዚአብሔር ጋር አይደለም። የፈለክ ጸሎተኛ ብትሆን፣ የፈለክ የምትጾም ብትሆን፣ በእኔ according to me አንተ የመጀመሪያው ልጅ ላይ የወሰንክለት ማለት ነው። አንተ ምንም መጽሐፍ ቅዱስንም አታቆም፣ ምንም የትኛውንም ቁራኑንም አታቆም፣ ቁራንም ላይ ብትሆን እንደዚህ የሚል አይደለም በቃ። ስለዚህ ይሄ ነው አሁን እነሱና ግን አንድ ነው አሁን depopulation ኑ በጥይትም በመርፌም በምግብም በሁሉም ነው እንግዲህ እንደዚህ ነው። ተመልከቱ፣ limits to growth። ስለዚህ ቀጠሉ፣ ይህንን አደረጉ። ዴቪድ ማነው ዴኒስ ሜዶ እንግዲህ ነግሮናል ባለፈው ትዝ ይላችኋል። አሁን ካረጀም በኋላ በበፊትም የነገረን እንግዲህ The Club of Rome ነው ከኋላ ያለው። ምን እንደሚለን ስሙትና እንመጣለን። ተመልከቱ።
Planet can support something like a billion people, maybe 2 billion, depending on how much liberty and how much material consumption you want to have.
እንግዲህ ፕላኔታችን ቢበዛ ቢበዛ 1 ቢሊዮን ወይ 2 ቢሊዮን ብትችል ነው። 2 ቢሊዮን ሲበዛ ነው፣ እንደውም አትችልም። እንግዲህ ይታያችሁ አሁን 8 ቢሊዮን ህዝብ ነው። 1 ቢሊዮን ካለ 7 ቢሊዮኑ እንግዲህ መሞት አለበት ማለት ነው። 2 ቢሊዮን እሺ ልፍቀድ ካለ እንግዲህ 6 ቢሊዮኑ ያው መሞት አለበት እያለን ነው። ስሙት።
If you want more liberty,
እንግዲህ World Economic Club of Rome ነው እንግዲህ IMF፣ World Bank ምናምን የወጡት በደንብ አሳይቻለሁ። እሱም ባለፈው ተመልከቱ።
And more consumption, you have to have fewer people. And conversely, you can have more people. I mean, we could even have 8 or 9 billion probably if we have a very strong dictatorship, which
ግን በ dictatorship ይቻላል ማለት ጨቋኝ፣ ምግቡን ህዝቡን የማያበላ፣ እንደ ማሽን ልክ እንደ ሮቦት ሰውን የሚጠቀም ከሆነ ይቻላል። ምክንያቱም አይረብሹም። የተሰጠውን ያለ አይደል GM modified የነ ቢል ጌትስን crap የሆነ ምናምን የ test tube ምናምን ምግብ እየበላ ከሆነ፣ የላቦራቶሪ ስጋ ምናምን እየበላ ከሆነ ይቻላል። እንደ በቃ ውሻ ምናምን እንደ ውሻ አድርጎት ማለት ነው ሰውን ይቻላል። ግን smart dictator ካለ ነው አለ። እሱንም ግን smart dictator የሚባል ነገር ደግሞ ስለሌለ አይሰራም። ስሙት።
Smart. Unfortunately, you never have smart dictatorships. They're always stupid. So, but if you had a smart dictatorship and a low standard of living, you can have a. But we want to have freedom and We want to have a high standard.
Low standard of living.
So we're going to have a billion people, and we're now at seven. So
By the way በጣም አንድ ነገር ራማ ጥሩ ነገር አስታውስ። ለዚህ ነው ቴድሮስ አዳኖም የዓለም ጤና ድርጅት ውስጥ ወስደው እንትን ያሉት ይህ ስራ ወደፊት እንዲቀጥል ነው። እኛ እኮ እንዘነጋለን፣ ታውቃላችሁ፣ እንረሳለን። ቶሎ ነው የምንረሳው። ምን short memory ነው ያለው። እውነት እኮ ነው። ይሄኛውን አምጥቶ Nobel Prize ምንም ሳይሰራ ሲሸልሙት ቴድሮስ አድሃኖምን እንደገና መልሰው ሁለተኛ term እንደገና ሲመርጡት ማለት ነው ያላለቀ ፕሮጀክት አለ ማለት ነው። አያችሁ፣ not እኛን የሚጠቅም ፕሮጀክት አይደለም፣ እኛን የሚያጠፋ ፕሮጀክት ነው። In particular እኛን የሚጠቅመን ፕሮጀክት ነው። ስለዚህ የዚህ የ euthanasia ውም ወይም assisted dying ንም አሁን አብረው የሚያመጣበት ምክንያት ምንም ነገር ጨንቆት ወይም በሳይሆን ሌላ ነገር ከዚህ ጋር አብሮ ማለት ነው የሚመጣ እንመጣበታለን። እሱን እንቀጥል።
To get back down. I hope that this can be slow, relatively slow.
አያችሁ፣ እዚህ ጋር ነው important ኡ። አሁን ስንገድላቸው ታዲያ እንግዲህ የ Club of Rome ፕሬዚዳንት የነበረ ሰው ነው የሚናገረው። ዝም ብሎ ሰው አይደለም። የ Club of Rome ዴኒስ ሜዶስ ይኸው ምቱት አሁን እንትናችሁ ላይ ዴኒስ ሜዶስ ብላችሁ Club of Rome ፕሬዚዳንት የነበረ ሰው ነው የሚናገረው። I wish እንግዲህ ይሄ በአንድ ጊዜ ወይ slowly አሁን ይሄንን ነው ከ euthanasia ውና assisted dying ጋር እንድነጋገር የፈለጉ slowly ቀስ ተብሎ ወይስ በአንድ ጊዜ እሱን ነው።
And that it can be done in a way which is relatively equal.
Can be done relatively equal። አሁን ለዚህ ነው አሁን በህግ ለማምጣት የፈለጉት ማለት ነው። አያችሁ፣ በህግ ለማምጣት የፈለጉት። ስለዚህ ወደዚሁ ሀገር እንግዲህ ያው ማጽዳት የሚፈልጉት የማህበረሰብ ክፍል አለ። ወደ አፍሪካ ሀገር ደግሞ እንደኛ አይነት መሪ እሺ እሺ የሚል አይነት መሪ ካለ ደግሞ ያው ይተገብሩበታል። ሌላው አፍሪካ መሪ ግን አልቀበጠም፣ አያደርግም። የኛው ግን ምን ያህል ብር እንደሰጡት እኔ አላቅም። ወይ አእምሮንም አውጥተው ሌላ አእምሮ ጨምረውለት እንደሆነም እግዚአብሔር ይወቀው። ምን አይነት ሰው እንደሆነም አይታወቅም። እኔ በጣም ነው የሚገርመኝ። ስሙ።
Was saying
ይህ እንግዲህ ያው ተመልከቱ። ማን ነው ይሄ ደግሞ? በጣም ነው እኮ። ይሄኛው ደግሞ ኤርነስት ቮን ዋዝከር honorary president of the Club of Rome። ይሄ ደግሞ አዲሱ ነው። ያኛው የድሮ፣ ይሄ ደግሞ አዲሱ የሚናገረውን ስሙ። Okay, no, ይሄ የድሮው ያኛው አዲሱ አገለባበጡ። Okay, ስሙ ምን እንደሚል፣ አቋማቸው ያው እንደሆነ ስሙ የሚናገረውን። ይቅርታ ወደኋላ ልመልሰውና ስሙት። ከዚህ ከጨረሰ በኋላ ነው የሚናገረው። ስሙት።
Equal.
Club of Rome was saying limits to growth.
አያችሁ፣ እኛ we want to limit the growth፣ መቀነስ አለብን ቁጥሩን፣ ማደግ የለበት፣ እነኝህ ጥቁሮች መዋለድ የለባቸውም እያለ ነው።
Something like 80% of the population of the earth said, "Oh no, we want growth, period."
አያችሁ፣ 80% ቁጥራችን ሳይቀነስ ማደግ እንፈልጋለን period ይላል፣ ግን አይቻልም እያለ ነው። ስሙ።
This is the ordinary way
እንደዚህ ማሰብ፣ ቁጥራችሁ ሳይቀነስ እናድጋለን ብሎ ማሰብ ይህ የማይረባ አስተሳሰብ ነው እያለ ነው። ስሙት እስኪ።
People thinking that this can go on and go and go on. And the Club of Rome was not exactly popular by
አዎ፣ በዚህ ምክንያት አሁን ህዝብ ይቀነስ ምናምን ስላልን በ Club of Rome ሰው አይወደውም። ግን
saying the opposite. But the Club of Rome was right.
የ Club of Rome was right። ህዝቡ መቀነስ አለበት። አሁን ይሄ ሁሉ ችግር የመጣብን በዚህ ዓለም ላይ እየተዋለዱ ስላስቸገሩን ነው። ስሙ።
Much of the disasters of the destruction of biological diversity
በጣም የሚገርመው much of the disaster of biological diversity ችግሩ የህዝብ ቁጥር ነው። አሁን ይህን ከምን ጋር ትወስዱታላችሁ መሰለችሁ? እንትና አሁን እዚህ በ Prince ዊሊያም የት ሀገር ነው? እስኪ አስቀምጡልኝ ያያችሁ። የሆነ አፍሪካ ሀገር ሄዶ ጠፋኝ፣ ወይ South Africa ነው ሄዶ የጥቁሮቹ መባዛት wild animal ኦቹን አይታችኋል። የጥቁር ህዝብ መባዛት wild animal ኦቹን እንትን ያደርጋቸዋል፣ habitat ይረብሻል። የጥቁሩ ህዝብ መባዛት፣ ቆይ አመጣላችኋለሁ። የት ሀገር ነው በእናታችሁ ንገሩኝ። ልክ ይህም ሰውዬ እንደዛ ነው እያለ ያለው። ቆይ አንዴ። Okay። ይኸውላችሁ ይታያችሁ እንደሆን እስኪ አላቅም። መጣዋለሁ። ቆይ ቆይ ይታያ። ይኸው የተናገረው እንትን እየደበዘዘ አስቸገረ እኮ፣ focus አላደርግልኛል። Anyway ይኸው anyway ምን ይላል? Prince William was right, the population growth does threaten wildlife, says charity። እነሱ ደግሞ ደግፎ ደግሞ አወጡ ማለት ነው። በጣም ነው የሚገርመው። ይሄኛውም አሁን የሚናገረው ነገር በተመሳሳይ ሁኔታ እንደዛ ነው ማለት ነው። በጣም የሚገርመው ስሙት አንዴ ወደ ሰውየው እና በጣም ነው የሚገርመው።
Planet.
The earth said, "Oh no, we want growth, period." This is the ordinary way of people thinking that this can go on and go and go on. And the Club of Rome was not exactly popular by saying the opposite. But the Club of Rome was right. Much of the disasters of the destruction of biological diversity by the highly delicate situation of climate, etc., are the result of growth. I hope very much that one day my children and grandchildren will look at the Club of Rome with pride and hope that they can be Considered as helpful for our humanity and our planet.
ስሙት። በለው ጭራሽ እኔ ከሞትኩ በኋላ የልጅ ልጆቼ በቃ Club of Rome was right ብለው celebrate ያድርጉ። ጭራሽ እንደውም በቃ ማለት ጥቁሩን ህዝብ አፍሪካውኑን ለውን ገድለው ማለት ነው ከ8 ቢሊየን ወደ 2 ቢሊየን አውርደው እንደ success story ቁጠሩ ነው እያለን ያለው። These people በጣም በቃ የሚገርሙ ሰዎች ናቸው። እንደዚህ አይነት አስተሳሰብ ያላቸው ሰዎች ናቸው።
ታዲያ የጀመሩት የት ነው የጀመሩት? Eugenics ወደ ኋላ ስንሄድ ነው the Galton Institute eugenics meaning good breeding። እኛ አሁን ለእነሱ good breeding አይደለም ታውቃላችሁ። አፍሪካው good breeding አለ። ነጩ blonde ሄዱ ምናምን በቃ አይን blue eyes እነሱ የሚፈልጉት አይነት ብቻ አላለ። የቢሊዮነሮቹ ዘሮች እነሱ ብቻ ናቸው። ምክንያቱም ድህነት ራሱ ድሃ የምትሆነው በጂን ነው ይላሉ ብለው ነው የሚያምኑት እነሱ። Was coined by 1883 by Sir Francis Galton to describe the science which deals with all influences which improve the inborn qualities of race። ለዚህ ነው አሁን ምንድን ነው በ cloning በቃ የሚፈልጉትን ብቻ አይነት የጂን አዳቅለው ሌላው እንዲበቅል እንዲኖር መደረግ የለበትም ብለው የሚንቀሳቀሱት ለዚህ ነው። ከዚህ ነው እንግዲህ የጀመሩት። አስቦ እንዲህ ብለው ደርሰው ነው። ታዲያ ዛሬ ቢል ጌትስም አውርቷታል። ቢገርመው ነገር ማለት ነው እኛ ሀገር ጋር ከመግባቷ በፊት ቢል ጌትስም ሲያወራት ነው የቆየው። የተወሰነ ጊዜ ሆኖታል። ቢል ጌትስም ስለ eugenics ማለት ነው። ለምን አሁን እስኪ መሞቱ ላልቀረ ለምን ምናምን ያለውን ላስዳምጣችሁ። በጣም ይገርማል፣ በጣም ይገርማል። ስሙት።
Is making because of very, very high medical costs and a lack of willingness to say, is spending $1 million on that last 3 months of life for that patient, would it be better not to lay off those 10 teachers and to make that trade-off in medical costs? But that's called the death panel, and you're not supposed to have that discussion.
ሰማችሁታል። ስለዚህ አንዱን ሰውዬ አሁን እሱን እየተንከባከቡን ሆስፒታል እሱ ላይ የምናወጣውን ገንዘብ ትምህርት ቤት ላይ የምናውለውስ ምን አይነት በቃ እንደዚህ ነው የሚሄዱት። አሁን አንደኛውን ወደዚህ አንደኛውን አድርገው ለማሳመን point ያደርጋሉ። ግን ከዚህ ሁሉ ጀርባ ታዲያ ያለ ምንድን ነው አለልኝ አሁን እየነገርከን ያለ ብትሉኝ እኔ የሚሰማኝ አንድ ነገር አለ ወገኖች። Might be too far-fetched for you፣ በጣም far-fetched ሊመስል ይችላል። ግን የአውራ ጉንፋን ነገር ስራው አላለቀም። ስለዚህ አሁን ደግሞ እንደምታዩት አፍሪካን ለመቀራመት ፕላን አላቸው። ህዝቡ እያለ ግን አይደለም። ህዝቡ በጣም እየተዋለደ እየተባዛ ምናምን አስቸግሯቸዋል ነው አሁን። ምክንያቱም relocate ሊያደርጉትም አይችሉም እዛው እያለ። ስለዚህ የሆነ ነገር ሊያመጡ አስበዋል። እኔ አሁን ላስቦካም እያለ እቅዳቸው የአውራ ጉንፋኑ እቅድ ይሄ ነበር የነበረው። ታዲያ አሁን እንግዲህ ቅድም እንደተናገረ ዴኒስ ሜዶም በአንድ ጊዜ ከምንገድል might be slow አለ እኮ፣ ቀስ ብለን ነው ምንገለው ብሏል እኮ፣ ሰምታችሁታል። And fair ለሁሉም ብሏል። ስለዚህ አንድ ሀገርና አይደለም ተኮር የምናደርገው፣ በቃ ብቻ መቀነስ አለበት ህዝቡ። ስለዚህ it has to be fair and slow፣ ያለበለዚያ እንደዚህ ቦምብ አድርገህ አንተ አፈንድተን አንዴ መጨረስ አሁን slow ቀስ ብሏል፣ gradually ነው የምንገለው ብሏል። ስለዚህ አሁን የአውራ ጉንፋን እንኳን ስንቱን ሰው እኮ ከዛ በኋላ መድኃኒቱ ምኑም ብዙ ምን ያደርጋል፣ እዛ ውስጥ መግባት አልፈልግም። አሁን ግን አሁን የሚያስቡት የሚተባበራቸው መንግስት ካገኘ ያው በአማራው ብሔር ማህበረሰብ እንዳደረጉት ሴቶቹ እንዳይወልዱ አድርገዋቸው ጸበል ቦታ ነው እንግዲህ ተሰብስቦ እናቶቻችን እህቶቻችን ያያቸዋቸው መውለድ ይፈልጋሉ። ምንም ያንን ክትባት ከተወጋን ጀምሮ የምትወልድ ሴት የለችም እና ጸበሉ እስኪ እንደው ይፈታን እንደሆነ ማህፀናችን ይከፍትልን እንደሆነ ብለው ነው የምታዩዋቸው። ቪዲዮን ተውላቸዋለሁ ቴሌግራም ላይ፣ ምክንያቱም important ቪዲዮ ነው። አያችሁ አሁን እሱ አንደኛው slow mechanism፣ slow ቀስ እያለ population ን መግደል፣ ግን in particular አማራውን ነው የበፊቱ መንግስት እንዲጠፋ የፈለገው። አሁንም ደግሞ ያው በጥይት እንደዛ ነው እየሄደበት ያለው። አሁን ግን አሁን I think ሌላ አይነት የሆነ መንገድ ያመጣሉ። ይሄ መንገድ probably slow ከተባለ ማለት ነው what if ከባድ አልጋ ላይ የሚያስቀምጥን population ኑን አልጋ ላይ የሚያስቀምጥ debilitating የሆነ ከባድ ነው assistance የሚያስፈልገው ጭንቅ ሊያመጡስ አስበው፣ በሽታ ሊያመጡ ወረርሽኝ ሊያመጡ አስበው ቢሆን አላውቅም፣ ግን ሲሉ ነበር የነበረው። Do you remember drill ሲያደርጉ ነበረ። ለምሳሌ ስለ zombie apocalypse ብለው እኮ drill ሲያደርጉ ነበረ few years back። ይሄ በኢትዮጵያ ልብስ ይቻላል የማወራላችሁ globally። የዛን ጊዜ ሰው ከስቃዩ ብዛት የተነሳ They might ይሄኛው በቃ ይሄ እኮ ህግ አለልህ፣ በቃ እኮ አሁን ይህን ሁሉ መሸከም አንችልም፣ በቃ ስለዚህ ህጉ is already in place የሚሉበትን መንገድ ሊሄዱም ያስቡ ይሆናል። ከዛ በተጨማሪም አሁን ደግሞ የሰው ልጅ ኢኮኖሚው እየደቀቀ በሚሄድበት ጊዜ፣ ኑሮ በጣም እንትን እያለበት በሚሄድበት ጊዜ፣ የዛን ጊዜ አንተ ከምትኖር፣ አንተ ለልጆች burden ከምትሆን፣ ከመንግስት ዝም ብለህ social credit ገንዘብ እየወሰድክ ከምትኖር ለምን የሚባልበት ደረጃ ሁሉ ወደፊት ሊደርስ ይችላል ማለት ነው። እንዲያደርገው society ውን፣ የዓለምን ህዝብ ወደ እንግዲህ እንደፈቀዱት ወደ 2 ቢሊዮን፣ 1 ቢሊዮን፣ እነኚህ ጨምላቆች፣ በጣም ክፉ የሆነ አስተሳሰብ ያላቸው ሴጣኖች ይሻላል፣ ጨምላቆች ሴጣኖች ይሻላል። ይህንን መንገድ እንዲሄዱበት ከዚሁ ማለት ነው እያመቻቹ ነው ብዬ አስባለሁ። ታዲያ ትዝ ይላችኋል፣ አሁን በድሮም መንግስት በአሁኑም መንግስት ሁልጊዜ ስብሰባ ባለ ጊዜ የኔ ቢጤዎቹን ችግረኞቹን ወገኖቻችንን ከዋናው መንገድ ላይ ጠርገው ጠርገው ያስወጡና ሩቅ ይጥሏቸዋል። ከዛ በኋላ ከስብሰባ በኋላ ደግሞ ይመጣሉ። ለጊዜው ድሃ የሚከልል፣ ኢትዮጵያን፣ ትክክለኛዋን ኢትዮጵያን የማያሳይ አረንጓዴ ቆርቆሮ ይቀባና ከዛ በኋላ እንትን ይደረጋል። አሁንም በተመሳሳይ ነው። Relocate እየተደረጉ ድሃውን ጠርገው ጠርገው ያወጡታል፣ dislocate ያደርጉታል፣ neighborhood ኡን ያበላሹታል። ታዲያ የሚገርማችሁ ነገር ከዚህ በፊት ካስታወሳችሁ አንድ ፊልም አሳይቻችሁ ነበር። አሁንም ከዚሁ ከ depopulation ኑ ግማ አጀንዳ ጋር ስለሚሄድ አሁን የዘመናችን ሀብታሞች፣ ሀገር መሪዎች፣ እነነ እንግዲህ ኢትዮጵያን የሚመሩ ባለስልጣኖች በሙሉ I think አሁን ድሃውን ጠልተዋል ነው፣ አነስተኛ ኢኮኖሚ ያለውን የእነሱም በተለይ ያልሆነ ጠልተዋል። በሁሉም ማህበረሰብ ግድ የላቸውም ጠልተዋልና አሁን they want to see sparkle የሚያደርግ ሀብታም፣ ሀብት፣ ገንዘብ፣ ሌላ አይነት class ነው የሚፈልጉትና ያንን አሁን ሊያመጡ እነ ቢል ጌትስን ሊያስደስቱ፣ የጨለማ ማህበረሰብን ሊያስደስቱ፣ ፈረንጅ ፈረንጅ መሽተት ይፈልጋሉ እነሱ። ታዲያ ዛላ የሚባል ፊልም ነበር፣ የኦስሜን ሴምቤን፣ የአፍሪካዊ film maker፣ ከዚህ በፊት አሳይቻችኋለሁ። ድሃዎቹን ከከተማ ጠርጎ ያባረርና ከዛ በኋላ መጨረሻ ላይ በድሃዎቹ ፍርድ ሸንጎ እንዴት እንደተቀመጠ፣ እነኛ ሁሉ የገፋቸው፣ የሰደባቸው፣ ያንገላታቸው ድሃዎች በሙሉ መጨረሻ ላይ ከእርግማኑ ለመፈታት እነሱ ዳኞች የሚሆንበትን ጊዜ አሳይቻችሁ ነበር በፊቱ። ግን አሁን ሌላውን ያኛውን ሳይሆን ማሳያችሁ ዛሬ በቃ እንደ መሰነባበቻ ያሁን እየሆነ ያለው ኢትዮጵያ ድሃዎቹን በዚህ አይነት መንገድ እያስወጣ ነው። በኢትዮጵያም ያለው በፊልሙ የሚታየው ይሄ ነው።
Jamono, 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 borom jamono. Wolof Njaay ne jur mu dee du yaradal, jur mu ne
ከከተማ ነው እንግዲህ የሚያስወጣቸው
yaradal.
ወይንም አሁን ሊያሚያስገድላቸው ማለት ነው። እንደዚህ ነው። እነኝን ነው በአውራ ጉንፋን ጊዜ ሰው እንትን እንዳይደረግ እያሉ እንትን ሲያደርጉ የነበሩት፣ አትርዷቸው ሲሉ የነበሩት። ይኸው ነው ወገኖቼ፣ በጣም የሚያሳዝን ጊዜ ነው እየመጣ ያለው። እንግዲህ ለማንኛውም ያው አንዳንዶቻችሁ እያስቀመጣችሁ ነበር፣ መፍትሄው ምንድን ነው? መፍትሄውማ መንግስት አቅልቱን ስቶ almost የነሱን ተከትሏል። ስለዚህም ምንም ከዚህም የባሰ ገና ሊያሰማን ሁሉ ይችላል። በጣም ተመቻችቷቸዋል። አሁን የ World Economic Forum ሴጣናዊ group፣ የቢሊዮነሩ group በጣም ተስማምቶታል። መመሪያውን በሙሉ ቀድማ የምታስተገብር ሀገር እሷ ነች። በጤናውም ላይ ቢሆን ዶክተር ቴድሮስ አድሃኖምን እዛ አስቀምጠዋል። እንደው ሌላው አፍሪካ ሀገር እሺ ብሎ በእኛ ፍጥነት፣ በእኛ ሀገር ፍጥነት አልሄድላቸው እያሉ ነው የተቸገሩት እንጂ የእኛ ሀገር በጣም ያው ቶኒ ብሌር እንደተናገረው ፓይሌት እናደርጋታለን ብሏል እኮ። Pilot የ World Economic Forum የጨለማ ማህበረሰብ model country ልትሆን ነው። እና እንግዲህ የዛን ጊዜ surveillance የሚደረግብን ሀገር፣ በቃ የት ገቡ የት ወጡ የሚባልበት ይሆናል። በቃ የምንበላው የነ ቢል ጌትስን product ይሆናል። ከዛ ደግሞ እንግዲህ ስንፈልግም ደግሞ ኑሮ በጣም ምርር ሲለን ደግሞ ምን ይመራል፣ ይኸው option አለ እዚህ ጋር እንባላለን። Option ይሰጠናል። ከእሱ ጋር ደግሞ መርሳት የሌለባችሁ በ euthanasia በጣም እንደ ካናዳም ከሚጠቀሙበት ሀገር አንደኛ ነገር ምንድን ነው፣ ኢትዮጵያኖች ብቻ አይደለም። አሁን እንግዲህ የዛን ጊዜ ኢትዮጵያ ስለፈቀደች ሌሎቹም ሀገሮች ከካናዳ ኢትዮጵያ የምትቀርባቸው እኛ ሀገር መጥተው euthanasia ወይም ደግሞ assisted death በፈረንጆቹም ወይም በእኛ ሀገር ደግሞ በሰለጠኑ ዶክተሮች ይሰጣቸዋል ማለት ነው። እና ኢትዮጵያ እንግዲህ የዓለም ሕዝብ የሚሞትባት መዲናም ትሆናለች ማለት ነው። አቤት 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 እግዚኦ ነው። ከዛ በተጨማሪ ደግሞ እንግዲህ መርሳት የሌለብን የኢትዮጵያ መንግስት ደግሞ እነኚህ ሰዎች አስቀድመው እንግዲህ ወይ ፈርሙ ይሆናል፣ ከሞትኩ organ ኤን donate ይደረግ ይላል። ሌሎቹ ሀገር እነ ካናዳ እንደሚያደርጉት የሰው ልጅ part ጉበት፣ ኩላሊት ምናምን እየቸበቸበ እንግዲህ ይህንን ምናልባት ዕዳውን ሊከፍል አስቦ እንደሆነ አላቅም። ግን ሁሉም እንዳለ ሴጣናዊ መንገድ ነው። ይሄን ነው ማለት የምፈልገው። አብራችሁን እስከዚህ ሰዓት ስለቆያችሁ በጣም ከልብ አመሰግናለሁ። በተመሳሳይ በሌላ ፕሮግራም እስከምንገናኝ ድረስ በዚሁ ተሰናበትኳችሁ። በጣም መሽቷል። እኔ ራሴ ነገ ስራ አለኝ። ይህንን እንደው ላካፍላችሁ ብዬ ነው። Share አድርጉልኝ፣ like እያደረጋችሁ ውጡ። በ super chat በ super sticker የረዳችሁን በጣም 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 እናመሰግናለን፣ እናመሰግናለን። በወጣ የተካ እንግዲህ እውነት እግዚአብሔር ይርዳን፣ እግዚአብሔር ይርዳን። በርቱ፣ ጸልዩ፣ ጸልዩ፣ ከእግዚአብሔር ጋር እንጣበቅ። እኔም በጸሎታችሁ እኔንም ቤተሰቤንም አስቡኝ። በጣም ጸሎታችሁ ያስፈልገኛል። ሰይፈ ሚካኤልና ቤተሰቡን ብላችሁ አስቡኝ። በተረፈ በዚሁ ተሰናበትኳችሁ። በተመሳሳይ ሰሞኑን እስከምንገናኝ በሌላ ፕሮግራም በዚሁ ቻው።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.